ሰላም ጤና ይስጥልኝ የምንጊዜም ሚዲያ ቤተሰቦች፣ ያለፈው ሳምንት በምንኖርበት አሜሪካ የምስጋና ሳምንት፣ ያለፈው ሐሙስ ደግሞ የምስጋና ቀን ነበርና ምንጊዜም ሚዲያም ይህንኑ ሰበብ አድርጎ አንድ የአገር ባለውለታን እናመሰግናለን ለማለት ወዷል። የምስጋና ቀንና የልደት በዓላቸው ተመሳሳይ ቀን ላይ በማረፉ እንኳን ተወለዱልንም ብሏል። አንጋፋውን ፖለቲከኛና ምሁር ዶክተር ኃይሉ አርአያን። ስለ ዶክተር ኃይሉ እጅግ በጥቂቱ ለመናገር በኢሰፓ የብሔረሰቦች ጥናት መምሪያ ምክትል ኃላፊ በመሆን ሰርተዋል። በኢህዲሪ ሸንጎ የመጨረሻ ስብሰባ ላይ ፕሬዚዳንት መንግስቱ ኃይለማርያምን ባልተለመደ ድፍረት የሞገቱ የድንቅ ስብዕና ባለቤት ናቸው። በአሜሪካ የተለያዩ ዩኒቨርሲቲዎች የከፍተኛ ትምህርታቸውን የተከታተሉት ዶክተር ኃይሉ ህወሓት ኢህአዴግ ስልጣን በያዘ ማግስት በግፍ ካባረራቸው 42 የአዲስ አበባ ዩኒቨርሲቲ መምህራን አንዱ ነበሩ። በኢዴፓ፣ በቅንጅት ከዚያም በአንድነት ፓርቲ ውስጥ በአመራርነት አገልግለዋል። በተቃውሞ ፖለቲካ ውስጥ በነበራቸው ንቁ ተሳትፎ የተነሳ ለእስርና ለእንግልት ተዳርገዋል። Oedipus the King የተሰኘውን የግሪካዊውን ሶፎክለስን ታዋቂ ተውኔት ኤዲፐስ ንጉሥ ሲሉ ተርጉመው ለስነ ጽሑፍና ለቲያትር ባለሙያዎች እንዲሁም ለመላ የጥበብ አፍቃሪዎች ትልቅ ገጸ በረከት እንካችሁ ብለዋል። ኢትዮጵያና አምስቱ ህልመኞች የተሰኘ መጽሐፍም ከ5 ዓመታት በፊት ማሳተማቸው ይታወቃል። የዚህ ፕሮግራም አዘጋጅ የተመለከትኳቸው ተጽፈው ያለቁና ያልታተሙ ስራዎችም በእጃቸው ይገኛሉ። እኚህ ታላቅ ሰው የዛሬው የመጽሐፍት ገበታ ፕሮግራማችን እንግዳ ሆነው ካልታተሙ ስራዎቻቸው አንዱ በሆነው Ethiopian Folk Poetry Recreated በተሰኘ ስራቸው ላይ እንጨዋወታለን። ተጋባዥ እንግዶችም አሉን። ከዶክተር ኃይሉ ጋር በአንድነት ፓርቲ ውስጥ አብሮ የነበረው አቶ አርአያ ጌታቸውና የአዲስ ቅኝት ሚዲያ አዘጋጅ ጋዜጠኛ ገዛኸኝ መኮንን። ወደ ፕሮግራሙ ልውሰዳችሁ። እንግዶቼ በሙሉ ግብዣዬን ተቀብላችሁ ስለተገኛችሁ እጅግ በጣም እያመሰገንኩኝ ለመገናኘት ምክንያት የሆኑን ዶክተር ኃይሉ ናቸውና እስኪ ስለ ዶክተር ኃይሉ ጥቂት ጥቂት እንባባል። እንኳን አደረሶት ብለናል።
እንኳን አብሮ አደረሰን። እንኳን አብሮ አደረሰን።
ከገዝሽ እንጀምር እስኪ።
እሺ።
እንግዲህ የእናንተ Thanksgiving ዘግይቶ ነው የሚመጣው። ትላንትና ልጄ ሲለኝ ነበረ፣ ለምንድን ነው የካናዳ ቀደም ያለው የአሜሪካ የተከተለው ሲለኝ፣ እንግዲህ የወይዘሩ ጉዳይ ይሆናል፣ ሰሜን ያለና ደቡብ ያለ አልኩት። ለማንኛውም እንኳን አደረሳችሁ ለ Thanksgiving ላለሁኝ። በ Thanksgiving ቀን ደግሞ እጅግ የምናከብራቸውን ባለውለታ ዶክተር ኃይሉ አርአያን ለማመስገን በሳቸው ላይ ጥቂት ለመቆየት እድል ስላገኘን እኔም በጣም ደስ ይለኛል። ዶክተር ኃይሉ በአካል አላቃቸውም አገር ቤት እያለሁ፣ ግን በስራ ቀደም ብሎ በወጣትነት ዘመን ኤዲፐስን ካየሁ በኋላ እና ከዛ ደግሞ ዩኒቨርሲቲ ገብቼ የቋንቋዎች ጥናት ተቋም ስማር ደግሞ እዛ የነበራቸውን ታሪክ ስለተረዳሁ ላውቃቸው ላወራቸው ከምፈልጋቸው ሰዎች መካከል አንዱ ናቸው እና ዛሬ እድሉን ስላገኘው በጣም ደስ ይለኛል። ዶክተር ኃይሉ ባለውለታ ኖት። ቀደም ሲልም ስጠያይቃቸው ነበር እና ኤዲፐስ ንጉስ ትልቅ ትርጉም ነው። በእኛ ሀገር ብዙ classic ትርጉሞች ተሰርተዋል። ከዛ በኋላ እነ ካሊጉላ መጥተዋል። ጋሽ ጸጋዬ የተረጎማቸው የሼክስፒር ብዙዎቹ ሀምሌት፣ ኦቴሎ፣ ማክቤዝ እና ሌሎችም አሉ። ከሱ ሌላ ደግሞ የነ ሞሊየርን የተረጎሙ እነ ሙላቱ ገብሩ፣ ሌሎችም ክላሲኮች ለመድረክ በቅተዋል። ኤዲፐስ ንጉስ ግን አንደኛ በቲያትር ትምህርት ውስጥ ትልቅ ቦታ የሚሰጠው ስራ ስለሆነ እሱን ወደ ሀገራችን እንዲመጣ፣ ለሀገራችን ቲያትር እንዲተዋወቅ በማድረግ በኩል ለዋሉት ውለታ እጅግ ሊመሰገኑ ሊከበሩ ይገባል ብዬ አስባለሁኝ። በጥሩ ሁኔታ የተተረጎመም ስራ ነው።
እሺ፣ በጣም ነው የማመሰግነው። ከጥቂት ቀናት በኋላ ተመልሰው ወደ ኢትዮጵያ ይሄዳሉ እና ይህንን አጋጣሚም ለመጠቀም ጭምር ነው thank you ለማለት፣ አንድም የምስጋና ሳምንት እንደመሆኑ ሁለትም ደግሞ ልደታቸውም ነው እና ይህንን አጋጣሚ ተጠቅመን እናመሰግናለን ማለት ፈልገን ነው። አርአያ ደግሞ ወደ አንተ ልለፍ እስኪ።
Thank you፣ በጣም አመሰግናለሁ ሪዮት ይህን እድል ስለሰጠሽኝ። ምናልባት ከዶክተር ኃይሉ ጋር የተዋወቅነው በፖለቲካው ዓለም ነው ከኔ ጋር።
በዛ ሂደት ውስጥ ብዙ ጊዜ አንዳንድ ጊዜ በሚዲያ የምናያቸው ትላልቅ ፖለቲከኞች፣ በሚዲያ የምናያቸው የምናከብራቸው ትላልቅ ሰዎች አንዳንዳቸው የምንጠብቃቸውን አይነት ሰው ሆነው ላናገኛቸው እንችላለን። ምናልባትም በጣም ጥቂት ሰዎች በፖለቲካ ህይወት ውስጥ ገብቼ በውጭ የማያቸውን ስብዕና በአካልም ቀርበን ስናያቸው ተመሳሳይ ወይም ደግሞ ካሰብነው በላይ ሆነን ካገኘኋቸው ሰዎች አንዱ ዶክተር ኃይሉ አርአያ ናቸው። Really በጣም ትልቅ ክብር ነው። በተለይ በእኛ በወጣትነት እድሜያችን ብዙ ጊዜ ደጋግሜ እንደምለው የ academic እውቀታችን፣ የህይወት ልምዳችን በፍጹም የማንመጣጠን፣ ለመቀራረብ ለመወያየት ራሱ የሚከብድ ልዩነት ያለን ሰዎች ሆነን በዛ የዛሬ እንግዲህ ስንት ዓመት ማለት ነው፣ ከ10 ዓመት በላይ ግን እንደ ጓደኛ ቀርበውን፣ በተለይ ሪዮት ታስታውሽ እንደሆነ የስነ ጽሁፍ ትምህርት ከጋሽ ደበበ ጋር ሆነው በሳምንት የተወሰኑ ቀናቶች training ኦችን ይሰጡ ነበር። ብዙ የሚያስቁ story ዎች አሉ። ብዙ ጊዜ ከሪዮ ጋር ስንገናኝ የምንስቅባቸው፣ በተለይ ዶክተር ኃይሉ አርአያን እያነሳን የምናስታውሳቸው ብዙ ትዝታዎች አሉ። እና ለእኔ በህይወቴ አንዱ በህይወት ዘመን ያገኘኋቸው ከምላቸው ነገሮች አንዱ ትልቁ ነገር እንደ ዶክተር ኃይሉ አርአያ፣ እንደ ፕሮፌሰር መስፍን አይነት ሰዎችን አብሬ ማሳለፍ መቻላችን፣ በጣም አጭር ጊዜም ቢሆን ከነሱ ስር ቁጭ ብለን አንድም ነገር ያገኘነውን ያህል እውቀት፣ ምንም እንኳን በጣም ብዙ ጥልቅ አባይን በጭልፋ አይነት ቢሆንም ነገሩ ግን የቻልነውን ያህል እውቀትና የህይወት ልምዳቸውን የወሰድንባቸው ያገኘንባቸው ናቸው። ያንን እንደ blessing የማየው ነው በህይወቴ እና ይሄ ነው እውቂያችን ለማለት ነው። Thank you።
እሺ፣ በጣም ነው የማመሰግነው። እንግዲህ ትንሽ የመብራት አንዳንድ ሁኔታዎች የቴክኒክ ባይመቻች አድማጮችን ይቅርታ መጠየቅ እፈልጋለሁኝ። ገዝሽ ወደ አንተ ልሂድ እስኪ። አንድ ያልታተመ ስራ አላቸው እና ዶክተር ኃይሉ እሱም ላይ ልንጨዋወት ጭምር ነው። እንግዲህ Ethiopian Folk Poetry Recreated ይሰኛል እና ካልታተሙ ስራዎቻቸው ውስጥ ነው። ለምንድን ነው ያልታተመው የሚለውን እንደዚህ እንደዚህ ሁሉም እንጠይቃቸዋለን ዶክተር ኃይሉን። ግን ወደ ዶክተር ኃይሉ ከመሄዴ በፊት አሁንም ትንሽ ትንሽ ማለት የምትፈልጉት የሚቀር ነገር እንዳለ ወይ ልትጠይቁ የምትፈልጉት ይገባኛል እና ወደዛ ልሂድ።
መቼም ዶክተር ኃይሉ ቅድም አርአያም እንደጠቀሰው በስነ ጽሁፍ ውስጥ ስማቸው ከሚጠቀሱ ቀደምት ኢትዮጵያውያን የስነ ጽሁፍ ሰዎች እና የፖለቲካ ሰዎች መካከል ዋነኛው ናቸው። እኔ በፖለቲካው መስክ እንዳንተ እድሉን አግኝቼ mentor ባላገኝም ግን በሩቁ በሚጽፉት፣ በሚናገሩት፣ ለአደባባይ በበቁ ንግግሮቻቸው ደፋርነታቸውን፣ ሀገር ወዳድነታቸውን አይቻለሁኝ። ማለት በእኛ ሀገር እውነትን በአደባባይ በ speak to ምንድነው ለ power ፊት ቆሞ እውነትን መናገር መጀመሪያ ያሳዩን ስለነበሩ በዛ አሁን ደግሞ የጎደለን ትልቁ ጉዳይም ስለሆነ በአሁኑ ዘመን እውነትን ፊት ለፊት ተጋፍጦ በእሳት ፊት ለመናገር መድፈር ከአንድ intellectual integrity ካለው ሰው የሚጠበቅ ጉዳይ ስለሆነ በዛ እጅግ አክብሮት አለኝ። ይሄ ደግሞ ከስነ ጽሁፍ background ኣቸው አንጻር ደግሞ ሳየው የስነ ጽሁፍ ሰው ለእውነት የማይፈራ፣ ወደኋላ የማይል ስብዕና ያለው መሆኑን ነው የሚያሳየኝ እና በዚህ ትልቅ አክብሮት አለኝ። በድጋሚ እንኳን ተወለዱልን፣ እንኳን አደረሰዎ ለልደቶ ላለው ረዥም እድሜና ጤንነት እመኛለሁ። እነዚህ ያገኘኋቸው ያልታተሙ ስራዎች የተወሰኑትን ለማየት ሞክሬያለሁኝ። የተለዩ ናቸው። ትርጉሞቹን እንዳየሁት የኢትዮጵያ እንግዲህ የ oral tradition ም የጽሁፍ tradition ም እኩል ያለባት ሀገር ነች። ግን ሁለቱም በሚገባ ዓለም የማያውቀው፣ በሚገባ ያልተሰነደ በመሆኑ እንዲሁ ባክኖ የቀረ ሀብት ነው እና ያንን የ oral ስነ ጽሁፍ ሌላው ዓለም እንዲያነበው በተገቢ መንገድ እና ደረጃ ባለው መንገድ መተርጎም ትልቅ ድፍረት፣ ትልቅ ውሳኔ ይጠይቃል፣ commitment ይጠይቃል እና ይሄንን በማድረጋቸው በጣም ነው ደስ ያለኝ።
የማስታውሰው ምናልባት ዶክተር ኃይሉ ሊያውቁት ይችላሉ፣ ዩኒቨርሲቲ አብረው ስለነበሩ፣ ካናዳዊው ክላውድ ሰምነር philosophy department፣ የእሱን እዚህ ሀገር ስመጣ መጀመሪያ documentary ፊልም የሰራሁት በሱ ህይወት ላይ ነው፣ ለዚህ ሀገር ላለ ቴሌቪዥን ኦንቴሪዮ ለሚባል። እና የእሱን ታሪክ ስሰራ አጋጣሚ የሰራቸውን መጽሐፎች library ገብቼ የማገላበጥ እድል አግኝቼ ነበር እና ብዙ ስነ ቃሎችን ሰብስቧል ከተለያዩ ቋንቋዎች። እና እነዛ ስነ ቃሎች አባይን በጭልፋ አይነት ነው፣ እንደው ትንሽ ጨለፍ ጨለፍ ነው ያደረጋቸው። በጣም ሰፊ ነው። ማህበረሰብን በስነ ቃሉ ነው መረዳት የሚቻለው እና ስነ ቃሉ ጋዜጠኛው ከሚነግረን የበለጠ ከማህበረሰቡ የሚመጣ እውነት ስለሆነ፣ በጥንቱም ዘመን እረኛው ምን አለ እየተባለ ስለነበር እውነት የሚፈለገው፣ እነዚህን ሀብቶች ዶክተር ኃይሉ በጥሩ ቋንቋ የተወሰኑትን እንዳየሁት ስለተረጎሟቸው እነዚህ ለፍሬ እንዲበቁ ምኞቴ ነው። ይህንን ነው ማለት የምችለው። በዝርዝር በኋላ ላይ ሀሳቤን አካፍላለሁ።
እሺ፣ በጣም ነው የማመሰግነው። አርአያ ደግሞ ቅድም ስጠቅስ ነበረ፣ በጣም ብዙ አጋጣሚዎች ነበሩ አንድነት ውስጥና በጣም የሚያስቁ፣ የሚያዝናኑ፣ ብዙ ትምህርት ያገኘንባቸው ከዶክተር ኃይሉ ጋር፣ በተለይ ደግሞ የተለያዩ ጽሁፎች ይመጣሉ፣ ግምገማ ይደረጋል እና ስለ ጽሁፎቹ የሚሰጥ አስተያየት በዶክተር ኃይሉ በኩል ቀጥተኛ ነበር። ምንም የማይሆን ከሆነ አይሆንም ነው።
ትክክል።
የፓርቲው ጋዜጣ ነው የሚባለው ትንሽ እንትን ነበረች እና እዛ ጋር ከመውጣቱ በፊት ሌሎችም ቦታዎችም ከመሄዱ በፊት ሲታይ፣ እንደዚሁም ደግሞ ለማየት ይሄን ጽሁፍ ይዩልኝ የሚለውን እንዴት በትዕግስት ቁጭ ብለው አይተው ይህንን ይህንን አስተካክሉ፣ የማይሆን ከሆነ አይሆንም ማለት የሚገርም ነው። ትምህርት ቤት በዩኒቨርሲቲ ደረጃ አገኘሁት ከምለው እውቀት ባልተናነሰ ምናልባትም አንዳንዴ በበለጠም አይነት ሁኔታ እንዴት መጻፍ አለበት የሚለውን ያገኘሁበት ነው እና በዚህ በልደት ቀን እንደዚሁም በምስጋና ሳምንት ለሀገሬ፣ ለእኔ፣ ለትውልዱ ስለዋሉት ውለታ ሁሉ እጅግ አመሰግናለሁ ማለት እፈልጋለሁ። አርአያ ጨምርበትና።
ትክክል ርዕዮት። ብዙ ጊዜ ያ የስነ ጽሁፍ የውይይት ፕሮግራም የ initiative ን መጀመሪያ ሀሳቡን የሚያመጡት እስከማስታውሰው ዶክተር ኃይሉ ራሳቸው ናቸው። ትልቁ የነበረው በተለይ የህዝብ ግንኙነት ኃላፊ ስለነበሩ፣ ህዝብ ግንኙነት ማለት በህዝብ ግንኙነት አባላቱ ብቻ የሚሰራ አይደለም። እያንዳንዱ እዛ ውስጥ ያለ ወጣት አባል፣ ፖለቲካ ውስጥ ያለ ሀሳቡን በጽሁፍ በትክክለኛው ቋንቋ ለማህበረሰቡ ማድረስ መቻል አለበት የሚል እምነት ነበራቸው እና ሁላችንም እንድንጽፍ፣ በተለይ ደግሞ የመጻፍ ፍላጎት ያላቸውን ወጣቶች አሰባስበው ቅዳሜ ታስታውሽ እንደሆነ እዛች የህዝብ ግንኙነት ቢሮ ውስጥ ቁጭ ብለን ጽሁፎችን ይገመገሙ ነበረ። ሁላችንም ጽሁፎች እናመጣለን። እንደውም ሁሌ እያነሳን የምንስቅበት አንዱ አንድ ጊዜ አንድ ጓደኛችን፣ ያው ስም አልጠቅስም፣ civil engineer ነው በሙያው እና ጽሁፍ ጽፎ አመጣ። በጣም ትዕግስት ይፈታተናል። ለሳቸው አዝንላቸዋለሁ፣ ሁሌ እናዝንላቸው ነበር። ምክንያቱም ብዙ ሁሉም ጸሐፊ አይደለም እዛ ውስጥ ያለው፣ ግን ፍላጎት አለ፣ ግፊትም አለ። እሳቸውም እንድንጽፍ ያበረታቱን ነበር እና ጽሁፉን አመጣና ሁላችንም ቁጭ ብለን እያነበቡት ነው። አነበቡት አነበቡት፣ አልቻሉም። ከዛ "ኤጭ ምንድን ነው" ብለው ወረወሩት። እንዴ ጫካ ብሄደው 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 አያልቅም አሉ። በቃ 4 ነጥብ የለው፣ 2 ነጥብ የለው ጽሁፉ። ከዛ ጋሽ ደበበ ነበርና ጋሽ ኃይሉ እሱ እኮ እንትን ነው፣ ግንበኛ ነው፣ ምን ያውቃል ብለው ነው ስለ ጽሁፍ ሲላቸው፣ ታዲያ እኮ ግንቡን አይገነባም እንዴ፣ ማን ቃላት ገንባለው እዚህ ውስጥ መጥቶ ብለው በጣም አሳቁ።
እንደዚህ አንተ እንዲህ አይነት ሚስጥር የምታወጣው
ስም አልጠቀስኩም፣ ግን ምን ለማለት ነው ቀረቤታችን በእድሜያችን
በየሙያው።
ብቻ ዋናው መልእክት ላስተላልፍ የፈለግኩት በዚህ ንግግር ውስጥ ቀረቤታችንን ምን ያህል እንደ ጓደኛ አቅርበውን በነፃነት ትችትም ሲሰጡን በነፃነት የሚሰማን፣ ይሄ ዝም ብሎ ይሰማቸዋል ተብሎ አይደለም። በትክክል መሆን ያለበትን ነገር እየነገሩ ቁጭ ብለን እየተተቸን የሚቆጣም ቁጣ ካለ እየተቆጡ እየተናገሩ ነው አብረን ያሳለፍነው እና በእያንዳንዳችን ውስጥ አይደለም ያን ያህል ጊዜ አብረን ማሳለፍ፣ አንድ ሰው አንድ ቀን የሰጠውን comment ይዞ ያለውን የስነ ጽሁፍ ክህሎትም ይሁን ሌላ ነገር ሰዎች ይቀይራሉ፣ ብዙ ነገር ያሻሽላሉ። እንኳን በየጊዜው እየተገናኙ ከስር ከስር እንደዚህ አይነት የሰላ ትችቶችን ትክክል አይደለም፣ ይህን አስተካክሉ እያሉ እየተናገሩ ብዙ ብዙ ሰዎችን ኮትኩተው አሻሽለውናል። በነገራችን ላይ ያንኛው ያልኩትም ልጅ ከዛ በኋላ ብዙ article ኦችን ጽፎ ብዙ ጋዜጣ ላይ ሁሉ ጽፎ ያውቃል፣ አይቼው አውቃለሁ። እና ያ ጫካ የሆነባቸው ጽሁፍ ከዛ በኋላ ስንት ተጠርቦ ተሻሽሎ ብዙ ነገር አሳትሞ ያውቃል። እና እንደዛ ነበረ ከእሳቸው ጋር ያሳለፍነው።
Thank you በጣም ዶክተር ኃይሉ። እንግዲህ እንደዚህ አይነት ልጆች ስለ እርስዎ በደንብ የሚያውቁ የፖለቲካ ህይወቶንም ይሁን የስነ ጽሁፉን ሲያዩ ምን ይሰማዎታል? እንደገና ደግሞ እንግዲህ የምስጋና ሳምንት እንደመሆኑ እናመሰግናለን ለማለት ነው የተገናኘ ነው። ከመሄዱ በፊት የሚገባዎት ብዙ ነበር፣ ግን ሁኔታዎች አልተመቻቹልንም እና እንዲሁ ግን ሳንል ላለማለፍ ነው እና እስኪ ትንሽ ደግሞ።
ሁለት ነገር ነው የሚሰማኝ። አንደኛው ደስታ ነው። እንደዚህ ያለ አስተሳሰብ በተለያየ አቅጣጫ እኔ ይህን ያህልም የማስታውሰውና ይሄ ነው ብዬ ልነገረው የማልችለውን ያህል ምስጋናና አክብሮት ስለሰጣችሁኝ በጣም አመሰግናለሁኝ። በእውነት እናንተ እንግዲህ ብዙ ነገር ታስታውሳላችሁ ማለት ነው። አሁን እንግዲህ በዚህ እድሜ እኔ አላስታውስ ይሆናል እና በእውነት ይህን ያህልም አስተዋጽኦ ያደረግኩ አልመሰለኝም። እንግዲህ ከሆነ በእውነት ተሸላሚዎቹ እናንተ ናችሁ። ምክንያቱም ተምራችሁ ያገኛችሁትን እውቀት ስራ ላይ ያውላችኋል እና ይህንን ማየት በጣም ደስታ ነው የሚሰጠኝ። በበቂ ሁኔታም በማንኛውም መንገድ የተሰጠው ምክር ስራ ላይ ውሎ ጥቅም መስጠት የሚችልበት ደረጃ ላይ ሲደርስ በጣም ነው ደስ የሚያሰኘው እና እንኳን በእውነት እናንተ አብረን የሰራን ሰዎች የሆነን አሁን ሳስታውሰው በጣም ነው የገረመኝ፣ በጣም ነው ደስ ያለኝ። ብዙ ስራ ሰርታችኋል፣ በርትታችኋል፣ ቁም ነገር ላይ አድርሳችኋል ማለት ነው፣ ምክሩን ማለት ነው። እና በጣም ደስ የሚል ነው። እግዚአብሔር ይስጥልኝ። አመሰግናለሁ።
እጅግ በጣም ነው የምናመሰግነው እኛም ለሰጠህን ላበረከትክልን ሁሉ። እስኪ ስለ ስነ ጽሁፍ አበርክቶቹ ደግሞ እንሂድና አሁን ካልታተመው ስራው ገዝሽ በጣም በተጨናነቀ ሁኔታ ውስጥ ነው የተገኘው። ለዶክተር ኃይሉ ባለው ክብርና በቅርቡም ቲቪ ይጀምራሉ። አዲስ ቅኝት ወደ ቲቪ ደግሞ ያድጋል፣ ደስ ይላል እና ስለሱ ጥቂት ብለህን ለአድማጮቻችንም አሜሪካም ወደፊት እንግዲህ ትመጣላችሁ ብለን እናስባለን እና ከዛ ወደ ትርጉሙ ደግሞ ሂድ እስኪ።
ይቅርታ።
No, እርስዎ ይቅደሙ።
አይ እኔ አዲስ ነገር ነው እንግዲህ የምሰማው። በጣም ነው የሚያስደስት ነው የጀመራችሁት ነገር እና በርቱ፣ መልካም ስራ ይሆንላችሁ። እዚህም ካናዳ ውስጥ ስላሉት ኢትዮጵያውያን እንዲሁም ደግሞ በኢትዮጵያ ውስጥ ያሉ ተከታታዮች እውቀታችሁን፣ ስራችሁን አይተው ትምህርት የምናገኝበት፣ ሁላችንም የምናገኝበት፣ ትምህርት የምናገኝበት ስራ ይሆናል ብዬ ነው ተስፋ የማደርገው። በጣም ትልቅ ስራ ነው። በርቱ። የበለጠ እንግዲህ እዛ ስመለስ ስራ ስትጀምሩ ነቅቼ እየተከታተልኩ ያለኝን ስሜት ያለኝን አስተያየት እያበረከትኩ ሳታልፈ አስተዋጽኦ አደርጋለሁ ብዬ ተስፋ አደርጋለሁ።
እግዚአብሔር ያክብርልን ዶክተር። ለእኛ ትልቅ ሽልማት ነው ይሄ፣ ትልቅ ምርቃት ነው። ከአንጋፋ የሙያ አባታችን፣ ከአንጋፋ ከአዛውንት አሁን ዛሬ ትልቅ ሽማግሌ ነዎት እርስዎ እና በጣም ደስ ብሎኛል። እግዚአብሔር ያክብርልኝ። ምርቃቱን ተቀብለናል። እንግዲህ ኢትዮጵያውያን የሚጠቅም ነገር ለካናዳ ብቻ ሳይሆን በአጠቃላይ ኢትዮጵያውያን በያሉበት የሚጠቀሙበት ስራ እንዲሆን የምንችለውን ጥረት እናደርጋለን። ይኸውን ርዕዮትን የመሰሉ አራያን የመሰሉ ጓደኞች ደግሞ በያሉበት ሆነው ያግዙናል። በመተባበር ነው። ከመተባበር ውጭ ምንም እድል የለንም አንድ ላይ ለመቆምና ኢትዮጵያዊነትንም ሆነ በአጠቃላይ ሰብአዊነትን እንዲቀጥል ለማድረግ እና በምንችለው እንታገላለን። አንድ ቀን እርስዎም ደግሞ እንግዳችን እንደሚሆኑ ተስፋ እናደርጋለን። ሬዲዮ ስርጭትም አለን በየሳምንቱ ሐሙስ ሐሙስ ቀን ውጭም ኢትዮጵያም ያሉ ሰዎች ይሰሙናል። ዋናው ትኩረታችን ስነ ጽሁፍ ነው። ስነ ጽሁፍ ትልቁ ጎደሏችን ስለሆነ ቅድም ስታወሩ አራያም ትዝታውን ርዕዮትን ስታካፍሉ ቀደም ባለው ዘመን የፖለቲካ እንቅስቃሴ ውስጥ ስነ ጽሁፍ አንድ aspect ነበር፣ አንድ ጉዳይ ነበረ፣ left out የሚደረግ አልነበረም እና instrument ም ይሁን ያገለግላል፣ ስነ ጽሁፍ ያስፈልጋል ተብሎ ታምኖበት ይሰራበታል። ግን አሁን አሁን በዚህ ዘመን ስነ ጽሁፍ የተተወ ነው፣ የተገፋ ጉዳይ ነው። ሰዎች ያገባናል የሚሉ ሰዎች ብቻ የሚያካሂዱት ጉዳይ ነው። ያለሱ ደግሞ እድገትም ወደፊት መራመድም የሚቻል አይመስለኝም። ኢማጂኔሽንን የማያከብር ማህበረሰብ፣ የምናብ ውጤትን የማያከብር ማህበረሰብ ወደፊት መራመድ የሚችል አይመስለኝም። ከእውቀት ምናብ ይበልጣል የሚለው የአይንሽታይን ንግግር ሁል ጊዜ ይገርመኛል። እውቀት አስፈላጊ ነው፣ ግን ምናብ ደግሞ ከዛ ይበልጣል። ስነ ጽሁፍ ደግሞ የምናብ ፈጠራ ስለሆነ ያንን እንግዲህ እንዲቀጥል ለማድረግ በስራችን ውስጥ የምንችለውን ጥረት እናደርጋለን። አንድ ቀን ከእርስዎም ጋር ቆይታ ይኖረናል ብዬ አምናለሁ። አበርክቶትን ድጋሚ ለማየት ኤዲፐስ ንጉስ ድጋሚ ለመድረክ በቅቶ ደግሞ ይሄ ትውልድ እንዲያየው ደግሞ ምኞቴ ነው። ከቻልኩም ማን ያዘዋልን የማገኝ ከሆነ እንደው አስታውሻ አሁን ስራ አስኪያጅ ስለሆነ እንደው እንዲያየው እንደው ከ archive አውጥቶ፣ ምክንያቱም የድሮ ስራዎችን አሁን ድጋሚ እየሰሩ ለመድረክ እያበቁ ስለሆነ trend ኡም ስለመጣ የሚቻል ከሆነ ኤዲፐስ ይሄ ትውልድ ቢያየው በጣም ደስ ይለኛል። ምክንያቱም እሱን በማየት ወደኋላ ወደ ግሪክ ዘመን ተመልሰን የቲያትርን በዛን ዘመን የነበረውን ቲያትር እንድናቅ፣ ሁለተኛ ደግሞ በዛ ስራ ውስጥ የተገለጸው ጭብጥ ለዚህ ዘመን ደግሞ resonate የሚያደርግም ነገር ስላለው እሱንም እንድናይ እድል ይሰጠናል ብዬ አስባለሁኝ እና ደስ ይለኛል። በዚህ እድሜ እንግዲህ ያለማቋረጥ እየጻፉ እየተረጎሙ በመቀጠሎት ደግሞ ትልቅ ክብር አለኝ። ከደረሱኝ ካየኋቸው የተወሰኑ የትርጉም ስራዎች ውስጥ አሁን በሬውን ረደው፣ ላሙንም ንዳበት፣ ሚስቱንም ተኛበት፣ ቤቱንም አቃጥለው አስቀምጠው ከአመድ ሲጨንቀው ሲጠበው ያደርግህ አልዘመድ የሚለው ስንኝ በጣም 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 powerful ነው። እርስዎ በእርግጥ adapt አድርገው ነው የተረጎሙት ይመስለኛል።
አዎ፣ ልክ ነው፣ ልክ ነው።
አይደለም? Direct አርሶ መብላትና ተኩሶ መሳት እያደር ይፈጃል እንደ ግር እሳት የሚለው almost ቃል በቃል የሚመስል ትርጓሜን ነው የተከተለው።
ነፃ ትርጉም ነው።
እዚህ ላይ የመጣብኝ እንጦጦን አንስተዋል፣ በትርጓሜ ውስጥ ባህር ዛፍን አንስተዋል እና እንጦጦና ባህር ዛፍን ሳስብ የመጣብኝ ነገር ምንድን ነው? ባህር ዛፍ ለእኛ ያው exotic ተክል ስለሆነ ባህር ዛፍም ከነስሙም ማለት ነው ከባህር ማዶ ስለሆነ አይወደድም ተብሎ ከመምጣቴ በፊት አንድ ፕሮግራም እንደሰራው አስታውሳለሁ ቴሌቪዥን ላይ እና ከእንጦጦ ተራራ ተነቅሎ እንዲጣል ተፈርዶበት ነበረ።
አዎ።
መቼ ነው? በአሁኑ ጊዜ ያው እንደዛ ነው። በአሁኑ ጊዜ
አዎ፣ 10 ዓመት አካባቢ
ተፈርዶበታል። በእውነት ሀገር በቀል ዛፎች እንዲተኩት ባህር ዛፍ መነቀል አለበት የሚለው ነገር አንድ የሁለት ጊዜ ሰዎች ሲናገሩ ሰምቻለሁኝ፣ ሲወስኑ ሰምቻለሁኝ እና አይ እንዳንሳሳት የሚል ሀሳብ ነው ያለኝ።
አዎ፣ ማለት በጣም አስገራሚ ሀሳብ ነው። ብዙ ጊዜ አውርቼበታለሁ ያን ጊዜም እያለሁኝ። እና ባህር ዛፍ አዲስ አበባ ስትተከል አጤ ምኒልክ ከአዲስ ዓለም ወደ አሁን ወዳለው ወደ እንጦጦ አዲስ አበባን ሲያሻግሩ ዋና ከተማውን በቶሎ የሚደርስ ተብሎ ነው የመጣው ከአውስትሬሊያ። ለጊዜው አላማውን አሳክቷል የታሰበለትን፣ ግን በኋላ ደግሞ ቆይቶ ስሩን ሰዶ ውሃ ብዙ ስለሚወስድ፣ ከአካባቢው ሚኒራል ስለሚወስድ ሌሎች ነገሮችን ይጎዳል እና ያጠፋል በሚል ስሩ ባህር ዛፍ ስር የበቀለ ጽድ፣ የአበሻ ጽድ የሚባለው ጫጭቶ ስሩ በጣም ጫጭቶ ነው የሚታየው።
አዎ አዎ
እና እሱ ከተነቀለ በኋላ የአበሻው ጥድ revive አድርጎ ድጋሚ በቅሏል እንጦጦ ላይ። እና ያንን ምን symbolically ከወረራ የውጭ ኃይል መጥቶ ከባህር ማዶ ስለመጣ ልክ ነው ቅኝ ገዝቶ አገር በቀሉን እንዳጠፋው ምናምን እየተደረገ ሁሉ ይተረጎም ነበር።
አዎ
ግን ውለታው መረሳት የለበትም። እንዳልኩ
ልክ ነው፣ ልክ ነው።
በፍጥነት ነው የሚደርሰው። ብዙ አገልግሎት አለው። ግን እርስዎ የመረጡበት እነዛ ሁለት ዛፎች ጎን ለጎን ሆነው በንፋስ የሚጫወቱ አብረው የሚያወሩ ዛፎች በጣም በሚገርም ሁኔታ ነው ግጥሙን በተለየ dimension እንዳየው ያደረገኝ እና የተረጎሙበትን መንገድ በጣም ነው የወደድኩት። ግን ባህር ዛፍ የሚለው ሲመጣ ይሄም ሀሳብ አብሮ ውስጤ መጣና እግረ መንገድ reflect እንዲያደርጉበት ነው። ይሄኛው አርሶ መብላትና ተኩሶ መሳት የሚለው ግጥም ምናልባት በ77 ያስታውሳሉ። በችግሩ ዘመን ገበሬዎች የሚገጥሟቸው ግጥሞች የተለያዩ ግጥሞች ነበሩ፣ እነዚህ ስነ ቃሎች። እና አንዳንድ ጊዜ አስበን አቅደን ገጣሚያን ከሚጽፉት ደራሲዎች ከሚጽፉት የበለጠ በአጭር ስንኝ በሁለት stanza የልብ የሚያደርሱና መቼም የማይረሱ መልእክቶችን የሚያስተላልፉ ይሆናሉ። ቀና ብዬ ሳየው ሰማዩ ቀለለኝ፣ እሱንም ሰፈራ ወሰዱት መሰለኝ የሚለው አይነት በጣም በጣም powerful ነው አሁን ድረስ። እና እርስዎ የመረጧቸውም እንደዛው በጣም ትልልቅ ግጥሞች ናቸው። እነዚህ ኢትዮጵያዊውን ስነ ልቦና፣ ኢትዮጵያዊውን አስተሳሰብ፣ ገጠር ውስጥ ያለውን በተለይ አደባባይ የማይወጣውን ሚዲያ exposure የማያገኘውን ማህበረሰብ የሚያሳዩ ስለሆኑ እነዚህ ቢነበቡ ሌላውም ዓለም ቢያያቸው ኢትዮጵያዊነትን ለመረዳት፣ ምክንያቱም ኢትዮጵያዊነት the most misunderstood identity ይመስለኛል በዓለም ላይ። አሁን እዚህ መጥቼ ውጭ ሀገር መጥቼ ከተገነዘብኩት ኢትዮጵያዊነት የሚለው አስተሳሰብ እጅጉን obscure የሆነ ማንም በቀላሉ ሊረዳው ሊገነዘበው የማይችል እኛ ብቻ የምናውቀው አይነት identity ነው። ስለዚህ ይህንን communicate ልናደርግ የምንችለው በስነ ጽሁፋችን፣ በባህላችን፣ በኪነ ጥበባችን በኩል ነው ከሌላው ዓለም ጋር ግልጽ ልናደርገው ለሌላው ዓለም የምንችለው ብዬ አስባለሁ። እና እነዚህን መተርጎም ትልቅ value አለው ብዬ አስባለሁ እና በጣም ሊመሰገኑ ይገባል። ታትመው እንዳነባቸው ቸኩያለሁ።
እሺ እሺ፣ አመሰግናለሁ።
Thank you በጣም ገዝሽ፣ ሰዓትህ የደረሰ ይመስለኛል። እንዳልኩት በጣም በተጨናነቀ ሁኔታ ነው የተገኘኸው። ስለዚህ አድማጮቻችን በዚህ ምክንያት ገዝሽን ልናሰናብተው እንገደዳለን። በጣም በጣም እናመሰግናለን በተጣበበ ሁኔታ ውስጥ አብረን ስለነበርክ።
እኔም በጣም አመሰግናለሁ። በድጋሚ መልካም Thanksgiving፣ መልካም ልደት ዶክተር ኃይሉ።
በጣም እናመሰግናለን። አሜን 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 አሜን።
እሺ thank you ራይት፣ አመሰግንሻለሁ።
እግዚአብሔር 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 ያክብርልኝ።
እሺ ገዝሽ።
አሜን አሜን።
እሺ፣ ወደ አርያ ደግሞ እንሄድና እንጨዋወታለን። ብዙ የምናነሳቸው ነገሮች አሉ። እንግዲህ የገዚሽ ሰዓት ስለደረሰ ነው እንጂ ብዙ የሚለው ነገር እንዳለው አውቃለሁኝ እና ሌላ ጊዜ እንግዲህ እንገናኛለን። ወደዚህ ወደ ትርጉሙ ስንመጣ፣ ወደ አርያ ከመሄዴ በፊት ምናልባት ገዝሽ ያነሳቸው ነገሮች ላይ የሚሏቸው ነገሮች ሊኖሩ ይችላሉ። ምን አይነት ትርጉም፣ ነፃ ትርጉም ለምንድን ነው የመረጡት? አንዳንዱ ላይ እንግዲህ መፍጠር ያህል ነው። ሄደች አሉ ጋራ ጋራውን ነፋሻውን የሚለውን እናነበዋለን። እንግሊዘኛውን እንዴት አድርገህ እንደሆነ የተረጎምከው እና ታሪክ ነው የሰራህለት እና ነፃ ትርጉም እሱንም ይፈቅዳል ወይ ታሪክን መስራትን ጭምር? ምናልባት አድማጮች ምን እያልኩኝ እንደሆነ እንዲገባቸው ትንሽ ላንብብ መሰለኝ። ሄደች አሉ ጋራ ጋራውን ነፋሻውን ከሚለው ተነስተው።
Little Lemlem was married. At last, she was 15. Now the village people cannot say she remained standing, for that is what they say of girls, for whom the fortune of marriage does not come at a comfortable time's time. Little Lemlem went away. She followed the narrow path, the winding path, over the mountains, where it is breezy and cool. She followed the steps of her husband. Then her husband built a gojo for her in that faraway land. He built it on a mountainside where she can see the water spring below and the village women with their water jars carrying water home. She perceived her world, her new homeland. There was a church on a hilltop. St. Mary's Church it was. And beyond, a waving barley land on the mountainsides, where dwellings of tillers of the land, raisers of barley and their clans. It was a land of quiet people, busy at heart. So this be my home, she said, my land. May it be blessed. May it have peace for me. For home is there where the heart is at rest. This she said in faith, for she was taught to have faith in the land. And with hope, she set herself to a task, raising a new generation of tillers of the land, raisers of barley, quiet people, busy at heart.
ምክንያቶች አሉ አንድን ጽሁፍ ለመተርጎም። አንዱ ምክንያት እኔ ለማስተማሪያ በዩኒቨርሲቲ ደረጃ፣ በሁለተኛ ደረጃ ላይ ለማስተማር ነው። እና ሲተረጎም የትርጉሙ አይነት ብዙ አይነት ነው። አንዱ ቃል በቃል ነው። ዝም ብሎ አሁን ለምሳሌ እነዚህ የአማርኛ ግጥሞች ብዙዎቹ ሁለት መስመር ናቸው። ስለዚህ ትርጉሙም ሁለት መስመር እንዲሆን ከተደረገ ሙሉ መልእክቱ አይወጣም፣ ጎልቶ አይወጣም። ብዙ ነገር እዛ ውስጥ ታጭቆ የተቀመጠ ነገር አለ። ባህሉ የሚያወጣ የሚያነበው ሰው ባህሉን ስለሚያውቀው ትርጉሙ ምን ምን እንደሆነ ውስጡ ድብቁን ነገር ሁሉ ይገምታል፣ ያስባል። የውጭ አንባቢ ግን ሁለት መስመሮችን ሲጽፍ በነዚያ በሁለት መስመር ያ ሁሉ ታጭቆ የተቀመጠውን ነገር አውጥቶ ማግኘት አይችልም። ሙሉውን መልእክት ሊያገኘው አይችልም። እንደ ተርጓሚ ቃል በቃል መተርጎም ነው የሚሉ ሰዎች አሉ አንዳንድ ጊዜ። በእኔ በኩል ግን ያ ሁለት መስመር ግጥም ለአንባቢው፣ ለውጭው አንባቢ፣ ከሌላ ባህል የመጣ ሰው ያንን አንብቦ መልእክቱን በሙሉ ሙሉውን ነገር ሊያገኝ አይችልም። ስለዚህ የግዴታ ማብራራትና ማስፋፋት ያስፈልጋል ማለት ነው። ምን ያህል ይስፋፋ የሚለው ነገር እንግዲህ እንደ ተርጓሚ ነው። አንድን ነገር፣ አንድን ግጥም እኔ ለምሳሌ አንብቤ ከዛ ሁለት መስመር ግጥም እኔ የማገኘው፣ እኔ የሚሰማኝ ብዙ ሊሆን ይችላል። ያ ግጥም፣ ያ ባለ ሁለት መስመር ግጥም በውስጤ ያለውን ሁሉ አያወጣውም። ስለዚህ ወደ ነፃ ትርጉም ስወስደው የሚሰማኝን ያ ጽሁፍ፣ ያ ግጥም በውስጤ የሚቀሰቅሰውን ነገር ሁሉ አውጥቶ የሚያሳየኝ ከሆነ ነው እንግዲህ እኔ ጥሩ ትርጉም ነው ብዬ የማስበው። የምርጫ ጉዳይ ነው። እኔ ያ ግጥም በውስጤ ምን ፈጠረ፣ ምን አይነት ነገር ቀሰቀሰ ሲባል ያንን የተቀሰቀሰውን ነገር ሁሉ አውጥቼ ማሳየት አለብኝ ማለት ነው። ያ አይነት አንድ አይነት ትርጉም ነው። የእኔ ምርጫ ይሄ ነው፣ የነፃ ትርጉም። ያ ባለ ሁለት መስመር ግጥም በውስጤ የሚቀሰቅሰውን ነገር ማውጣቱና ማካፈሉ ይጠቅማል ብዬ ስለማምን ያን ነፃ ትርጉሙን ነው የምከታተለው ማለት ነው።
ስለዚህ መጀመሪያ ከዚህ ውስጥ ይሄንን ልፍጠር፣ ለምለም የምትባል ልጅ የ15 ዓመት እድሜዋ፣ ከዛ ስትዳር እንደዚህ እንደዚህ የሚለውን ነገር፣ ሄደች አሉ ጋራ ጋራውን ነፋሻውን የሚለውን ነገር ሲሰማ እንግዲህ የሚመጣ አይደለም አይደል? የተለያየ ነገር ነው ሁሉም ውስጥ ሊመጣ የሚችለው እና እሱን ልፍጠርለት ለዚህ አባባል ይሄንን ታሪክ ብለህ ነው ወይስ ዝም ብለህ እንደዚህ እሱ ግጥም ስትሰማ የሚመጣልህ ነገር ነው የሚለው?
የለም እኮ፣ ምን ነች መስመር ሄደች ያሉ ጋራ ጋራውን ነፋሻውን፣ በቃ ያንን ለውጭ ሰው፣ ለፈረንጅ ብተረጉምለት ምንድን ነው?
ጋራ ጋራውን ነፋሻውን።
ሄደች አሉ ጋራ ጋራ፣ she went along the
Mountainside.
mountain range፣ ጋራ ጋራውን ነፋሻውን፣ breezy area፣ ነፋሻውን፣ ንፋስ አለው ማለት እነዛ ምንም ትርጉም የለም። በጣም ትንሽ ነው፣ ትርጉም የለውም። ለእኔ እኔ የምለው ያቺ ሁለት መስመር፣ እንዲያውም ሁለት መስመር አይደለም፣ አንድ ተኩል ነው የሚመስለው። ያ ነገር ለእኔ ምንድን ነው በውስጥ የሚቀሰቅሰው? ያ የተቀሰቀሰውን ነገር ነው የማወጣው። ለምንድን የት ነው የምትሄደው? የት ነው የምትሄደው? ውሃ ለመቅዳት ነው የሄደችው? አይመስልም። እንጨት ለቀማ ነው የሄደችው? አይደለም። ባህሉ ራሱ ይናገራል። ተድራ መሄዷ ነው። ከበስተኋላው ተድራ የምትሄድ መሆኗን ነው የሚያሳየው። ሌላ ነገር ማለት ሌላ ትርጉም መስጠት በጣም አስቸጋሪ ነው። ስለዚህ ተድራ ነው። የባሏን ቤት ቤቷ አድርጋ ለመኖር ነው የሄደችው። የባሏን ቤተሰብ ቤተሰብ አድርጋ ነው የምትኖረው ማለት ነው ሄዳ። የባሏን ቤተክርስቲያን እዛ አካባቢ እሱ ያለበት አካባቢ ያንን ቤተክርስቲያን ቤቷ አድርጋ ልትኖር ነው የሄደችው፣ የምትሄደው። አካባቢው አገሩን እንግዲህ አገር ሲባል እንግዲህ አሁን የምንለው አገር ሳይሆን
ኢትዮጵያን ሳይሆን የተለያዩ ቦታዎች ኢትዮጵያ ውስጥ ያሉ።
የተለያዩ አካባቢዎች እዛ ሄዳ ቤተሰቧን፣ የእሱን ቤተሰብ ቤቷ አድርጋ፣ የእሱን ቤተክርስቲያን ቤተክርስቲያኗ አድርጋ፣ የእሱን አገር quotation አገር አገሯ አድርጋ ለመኖር ነው የሄደችው። ያን ሁሉ ነገር ይዟል ማለት ነው። ያቺ አንድ ተኩል የምትመስለው መስመር ለእኔ ያን ሁሉ ነገር ነው የሚነግረኝ። ስለዚህ አንዱ እኔ ይጠቅማል፣ ጥሩ ነው ብዬ የማስበው አንድ ነገር ሲተረጎም ያ ነገር በአድማጩ ላይ ወይም አንባቢው ላይ በውስጡ የሚቀሰቅሳቸውን ነገሮች ሁሉ የሚያወጣ ነገር መሆን አለበት ማለት ነው። አለበለዚያ ጭብጡ ዋናውን ነገር ከነጣዕሙ አያገኘውም ማለት ነው። እና አንዱ መንገድ ይሄ ነው። የትርጉም ምርጫ ነው፣ የኔ ምርጫ ነው። ይሄ የእሷ አጭር ግጥም አንድ ገጽ ተኩል ነው ያህል ይሆናል ማለት ነው።
አዎ፣ ያቺ አንድ ከግማሽ ካሏት ስንኝ ተነስተው ግን ብዛቱ
አዎ፣ አንድ ገጽ ያህል ነገር ነው። ፈጠራው ነው እንግዲህ ለፈጠራ አብሮ ፈጠራ ማዳበር ማለት ነው። ማዳበር አንድ ነገር ከአንድ ነገር ተነስቶ ያንን ያገኘውን ነገር ማጉላት፣ እንደገና ማስፋት፣ የበለጠ ፈጠራ ማከል ማለት ነው። እና ይሄ የዛ አይነት ለእኔ የዛ አይነት ትርጉም ነው ጥሩ ብዬ ማስበው።
አርያስ እንዴት አገኛቸው?
በጣም ለእኔ ትርጉም ማለት ይከብደኛል። አብዛኛዎቹ ያየኋቸው ምናልባት ርዕዮት ልታነቢልን ትችይ ይሆናል። ሌላም እንደዚሁ አለ። እንግዲህ ለፍቅር ቤት አልሰራለትም እየተጀመረ እየቀረ የትም የምትለዋንም ግጥም ልክ እንደዚሁ በራሳቸው ቋንቋ በሰፊው እንደ አዲስ ገጥመውታል። ለእኔ ዶክተር ኃይሉ አንብቤ እሺ፣
ላንብበው አድማጮችም እንዲሆን። እንግዲህ ለፍቅር ቤት አልሰራለትም እየተጀመረ እየቀረ የትም። እንግዲህ ነፃ ትርጉም ሲሰራለት በዶክተር ኃይሉ።
No more will I build a home for love, for it wanders restlessly. It starts here, then it is not here. It starts there, then it is not there. Now I have built a home to love's content. I have often said, but how in vain! It stays but only for moments. No more will I build a home for love. Let it be doomed to wander, homeless forever.
የቃላቶቹ ውበት፣ even በእንግሊዝኛ ውስጥ ያለው የግጥም የዜማ ውበቶቹ ራሳቸው በጣም ነው ያስደነቁኝ። እና I know it ዶክተር ኃይሉ ገጣሚ ናቸው። ብዙ ግጥሞቻቸውን ከዚህ በፊት ለመስማት እድል አግኝተናል። ግን ሆኖ በዚህ ውስጥ ያየሁት ነገር ያንን ሀሳብ ወስደው እንዴት የራሳ አሁን ይህንን ግጥም ትርጉም ለማለት ለእኔ ይከብደኛል። እንደ አዲስ እንደራሳቸው ነው የጻፉት። ግን እንደው ዶክተር ኃይሉ ቢያብራሩልን ድጋሚ ደስ የሚለኝ ግጥም በብዛት በተለይ የኢትዮጵያ ግጥሞችን ሌሎችም ግጥሞች አጫጭር ናቸው። በአንድ በሁለት መስመር ውስጥ በጣም
እነዚህ የህዝብ ግጥም የሚባሉት ማለት ነው። አሁን ዶክተር ኃይሉ የተረጎሙት።
የህዝብ ግጥም የሚባሉት ሌሎቹም ግጥሞች ላይ ብዙ ጊዜ ግጥሞች በተፈጥሮ በራሳቸው ጥልቅ ፍልስፍናዊ አስተሳሰቦችን ወይም ደግሞ በጣም ሰፊ የሆኑ የአንድን የማህበረሰብ ወይም የህይወት ወይ የሰው ልጆችን ፍልስፍና በሁለት በሶስት መስመር ቃላት ውስጥ መግለጽ የሚያስችል የስነ ጽሁፍ ዘርፍ ነው ግጥም ማለት። እና ግጥም ከሌላው የስነ ጽሁፍ ሌሎች ስነ ጽሁፎችን ከመተርጎም ግጥምን መተርጎም በጣም ከባድ ይመስለኛል። ምክንያቱም በዛች በአንድ መስመር በሁለት መስመር ውስጥ ጥልቅ ሀሳቦችን ስለሚይዝ ማለት ነው። እና ከዛ የተነሳ የእሳቸውም አተረጓጎም ሳየው አብዛኛው እንደ አዲስ የእሳቸው ስራ ውጤት አዲስ ተደርጎ መነሻ ሀሳብ የወሰዱ ነው እንጂ የሚመስለው ትርጉም ብለው ለማለት ለእኔ ይከብደኛል።
ልክ ነው። ትርጉም እኮ የጽሁፍ ትርጉም ይቺ ትንሽ መጽሐፍ የምትሆነው ነገር Ethiopian folklore recreated ነው የሚለው። Recreated ነው የሚለው። እንግዲህ recreated ማለት እንግዲህ
እንደገና
የተፈጠረን ነገር አጉልቶ አብልጦ
እንደገና መፍጠር።
እንደገና መፍጠር ማለት ነው። ሁለት ፈጠራ ነው ማለት ነው። እንግዲህ የራሱ የነዋሪው የፈጣሪው የ folk ተናጋሪው የፈጠረው፣ እኔ ደግሞ እሱን ሳነብ ያንን ብቻ ፊት ለፊት የሚታየውን ብቻ ሳይሆን በውስጤ የተቀሰቀሰ ምን ቀሰቀሰ፣ በውስጤ ምን ቀሰቀሰብኝ ብዬ ያንን ነው የማወጣ ማለት ነው። ስለዚህ ሁለት አይነት ፈጠራ ነው ማለት ነው። እንግዲህ አንድ ፈጠራ ተነስቶ የበለጠ ወይም የሰፋ ጥራቱን እንግዲህ ምናልባት አንባቢ ነው የሚያየው፣ ግን quality በ quality በኩል ሰፋ ያለ ሲቀርብ ለፈረንጁ ነው እንግዲህ ለእኔ የተረጎምኩት። ያንን የሚያነብሰው ያችን ሁለት መስመር አንብቦ ሁሉን ነገር እዛ ውስጥ የታጨቀውን ነገር ላያገኝ ይችላል እና ለአንባቢውም እርዳታ ነው ማለት ነው። እርዳታ ነው፣ የበለጠ ያውቃል ማለት ነው። አጉልቶ እንደ ማይክሮስኮፕ አጉልቶ የማሳየት ነገር ማለት ነው። ሰፋ አድርጎ የማየት በጣም የበለጸገ ነገር የሆነ ነገር ማካፈል ነው ማለት ነው። እና ለእኔ የምርጫ ነው። ይህን አይነት ትርጉም መተርጎም ደስ ይለኛል እና ለተማሪዎቹም ምርጫ ነው፣ ምርጫ አላቸው። አይ እኔ ቀጥ ቀጥ ያችን ቀጥ ያለችውን ቁጭ ቁጭ ያለችውን ብቻ ነው መወስደው ሊል ይችላል። ሌላ ደግሞ ያ በውስጡ የሚቀሰቅስበትን ነገር አጉልቶ የሚያመጣበት የሚያይበት እድልም ይኖረዋል ማለት ነው። ስለዚህ ምርጫ ነው፣ የምርጫ ነው፣ የኔ ምርጫ ነው ይሄ።
እንደው በዚሁ ሌላ ጥያቄ ባስከትል ርዕዮት እድል ከሰጠሽኝ፣
እሺ።
ዶክተር ኃይሉ ይሄንን ሀሳብ መቼ ነው የመጣሉት ወይስ እንዴት ነው የሰበሰቧቸውስ? ምንድን ነበር መስፈርቱ እነዚህን ግጥሞች ሲሰበስቧቸው? እና በቅርብ ጊዜ ነው ወይስ ቀደም ብለው የጀመሩት ስራ ነበረ?
የጀመርኳቸው ቆይቷል። 1958 አካባቢ ይመስለኛል። 58። ያን ጊዜ ባህር ዳር ፖሊቴክኒክ ኢንስቲትዩት አስተምር ነበረ። እንግሊዝኛ አስተምር ነበረ። ከዚህ ከአሜሪካ ተመልሼ እዛ ተመድቤ አስተምር ነበረ እና እነዚህ ግጥሞች በጣም ይማርኩኛል። በሬዲዮ ስሰማ በዛን ጊዜ እንዳውም ገና ቴሌቪዥን መጀመሩ ነው መሰለኝ። በ57 አይደለም የዚህ ቴሌቪዥን የጀመረው?
ቴሌቪዥን።
አዎ፣ እንደውም በ77፣ 78፣ 79 ነው እንትን ባህር ዳር ያስተማርኩት ፖሊቴክኒክ። ስለዚህ እኔ የሰማኋቸው ናቸው። ልጅም ሆኜ የሰማኋቸው፣ ገና ልጅ ሆኜም የሰማኋቸው ግጥሞች ናቸው። በየጊዜው እንዲሁ በአእምሮዬ ይዣቸው ከዛ እዛ ባህር ዳር ሲሄድ እንዴ ለምን እነዚህን ነገሮች እንደው ባሰባስባቸው የሚል ሀሳብ ተፈጠረብኝ። በተለይ ለውጭው ሰው በአሁኑ ጊዜ ቅርሳ ቅርሶችን እየሰበሰብን ነው አይደለም? በየአካባቢ እንዳውም ለዩኔስኮ ለማቅረብ እና ለማጸደቅ እየተረባረቡ ነው የተለያዩ ብሔረሰቦች። ቅርሶች የሚረባረቡባቸው ነገሮች አንደኛው ቅርሳቅርስ፣ የቅርሳቅርስ ነገር ይሆናል፣ ቅርሳቅርስ ሊሆን ይችላል። ይሄ ደግሞ ፈጠራ ነው። የስነ ጽሁፍ የስነ ጥበብ ስብስብ ነው። ኢትዮጵያን ለማሳወቅ ለማስተዋወቅ ኢትዮጵያ ምን እንደሆነች ምን እንዳላት ለማወቅ ከምንጥርባቸው መንገዶች አንዱ ቅርጻ ቅርጽ ነው። ለምሳሌ የአክሱምን፣ የላሊበላን፣ የጎንደርን፣ የተለያዩ ብሔረሰቦች ባህሎችን ለማሳወቅ ጥረት እያደረግን ነው፣ በሀገር ውስጥም ደግሞ በዓለም ደረጃ። ስለዚህ ያንን ለማድረግ ነው እኔም ያሰብኩት እና ተማሪዎች ከትምህርት በኋላ በክረምት ወደ ውጭ ወደ የመጡበት አካባቢ ሲሄዱ እስቲ እባካችሁን ከየአካባቢው የምታውቋቸውን ግጥሞች አሰባስቡልኝ ብያቸው በኋላ በመስከረም ወደ ባህር ዳር ሲመጡ ብዙዎቹን ሰብስበው ሰጥተውኛል። እና ዋናው ዓላማ እንግዲህ አገር ኢትዮጵያን ለዓለም ማስተዋወቅ እንፈልጋለሁ።
ማስተዋወቅ።
አንዱ መንገድ እንግዲህ ይሄ ቢሆን ፎክሎር የሚባሉት የህዝብ ፈጠራ የሚባሉት ነገሮች የራሳችንም ሀብት ናቸው፣ ቅርስ ናቸው፣ መጠበቅ አለባቸው በመጀመሪያ። ሁለተኛ ደግሞ ኢትዮጵያን ለማስተዋወቅ ከምንፈልጋቸው መንገዶች አንዱ ይሄ ነው እና በ1957፣ 8፣ 9፣ 3 ዓመት ነው እዛ የተማርኩት። እዚያ አካባቢ ነው የሰበሰብኳቸው እና ለኢትዮጵያን ለዓለም የማሳወቂያ መንገዶች አንዱ ይሆናል ብዬ ነው ያዘጋጀኋቸው።
ከዚሁ ጋር በተያያዘ ጥያቄ ግጥም ብዙ ጊዜ ቅድም እንዳልከው አጫጭር ግጥሞች ብዙ ጊዜ አንደኛ ወደኋላ ልመለስና ቅድም የጠቀሷቸው ነገር በተለይ የኢትዮጵያን ስነ ጽሁፍ፣ የኢትዮጵያን ማህበረሰብ ስነ ልቦና ለማስተዋወቅ ለሌላው ዓለም በመተርጎማቸው ደስ የሚል ነገር ነው። ልክ የራሽያ ትርጉም ስራዎች በኢትዮጵያ ውስጥ የራሽያን ባህል እና ስነ ልቦና በትልቁ ተተርጉመው በመምጣታቸው ለብዙዎቻችን ብዙ በዛ ስነ ጽሁፍ ውስጥ ለዛ አገር ያለን እውቀት ትልቅ እንዲሆን አድርገውናል። ሰው ልክ እንደዛ ሁሉ የእነዚህም ትርጉም ስራዎች ደግሞ የኢትዮጵያን ስነ ልቦና፣ ባህል፣ የማህበረሰቡን አስተሳሰብ ለሌላው ዓለም በሰፊው የሚያስተዋውቁ ናቸው። በሱ በጣም ደስ ይላል። ከዛ ውጭ ግን በአማርኛ ቋንቋ ዙሪያ ላይ ብዙ የአማርኛ ግጥሞች መግቢያዎትም ላይ እርስዎ እንደጠቀሱት አጫጭር ናቸው። ብዙ ጊዜ በሁለት መስመር የሚጠናቀቁ ናቸው። በተለይ እነዚህ የህዝብ ግጥሞች ግን በውስጣቸው በጣም ጥልቅ ሀሳብ የያዙት፣ ልክ እንደ ሄደች ሄደች ያሉ ቅድም እንዳልነው ቃል ብቻ ይመስላል፣ ግን በውስጡ ግን ማህበረሰቡ የሚረዳው ብዙ ጥልቅ ነገር አለው በውስጡ በብዙዎቹ ግጥሞች ውስጥ። ይሄ የቋንቋውን የመግለጽ ችሎታ ወይም ደግሞ እንግሊዘኛው እንደዚህ አንዳንዴ ረዘም የሚልበት እንግሊዘኛ ከአማርኛው አማርኛ የተሻለ ቋንቋ የመግለጽ ብቃት ስላለው ነው ወይስ ሀሳቡ ብዙ ስለሆነ ትንታኔ ስለሚፈልግ ነው የሚለውን የበለጠ እንደው ቢያብራሩልን።
ሁለቱም ነው፣ ሁለቱም ነው። የሀሳቡን ጥልቀት ነው፣ የቋንቋውም መዳበር ነው የምናየው እዚህ ላይ። የእንግሊዝን ሕዝብ ቋንቋ ያዳበረው ሼክስፒር ነው። የሼክስፒር ከፍተኛ አስተዋጽኦ አድርጓል ለእንግሊዝኛ ቋንቋ መዳበር። ስለዚህ አንደኛ የኢትዮጵያ ሕዝብ ረጅም ታሪክ ያለው ሕዝብ ነው። የዳበረ ታሪክ ነው ያለው። ቋንቋውም የዳበረ ነው። ሀሳብን የመግለጽ ችሎታ ያለው ቋንቋ ነው። የዳበረ ነው ማለት ነው። በቴክኖሎጂ እና በሳይንስና ቴክኖሎጂ አልሄድንም፣ ወደኋላ ነው የቀረነው። በቋንቋ ግን በጣም በጣም የተራቀቀ ነው የኢትዮጵያ፣ በተለይ አማርኛው። ሌሎቹም ለምሳሌ በኦሮምኛም አልተጠናም። አንዱም ዓላማ የኔ ዓላማ የኢትዮጵያ አማርኛን ግጥሞች እንደሰበሰብን የኦሮምኛም የትግርኛም ጉራጌኛውም፣ የብሔረሰቦች መዓት መዓት ሀብት እኮ ነው እንዲሁ የተቀመጠ ወይም እየባከነ ያለ፣ እየባከነ እየተረሳ እየተረሳ ሄደ። ስለዚህ ይሄ አንዱ ዋናው ምክንያት እንግዲህ ትርጉም እንዳልኩ አንደኛው የህዝቡ ባህል እሴት፣ በተለይ እሴቶች በእሴት መዳበሩና ስሜቱ በውስጡ rich የሆነ በጣም የበለጸገ አስተሳሰብ እንዳለው ነው የሚያሳየው። ሁለተኛ ቋንቋው ራሱ የዳበረ ነው ማለት ነው። በእኛ በህብረተሰባችን ለምሳሌ ምንድነው ቅድም የጠቀስናቸው አንዱ በ personification የሚጠቀም አንዱ ግጥም ምንድን ነበረ?
ሄደች አሉ።
ሄደች አሉ ሌላ።
ሌላ ስለ ፍቅር ነው።
እንግዲህ ለፍቅር ቤት አልሰራለትም።
አዎ፣ ለምሳሌ ለፍቅር
ቤት አልሰራለትም እየተጀመረ እየቀረ የትም።
እየተረፈ እየቀረ የትም ነው። የቋንቋውን ችሎታ እንግዲህ አንደኛ ፍቅር ኃይለኛ ኃይለኛ ስሜት ነው እና በእያንዳንዱ ህይወት ውስጥ ያለ ነው እና የቋንቋውን ብስለት ለማሳየት personification የሚለው በትግርኛ፣ በአማርኛ፣
ወደ ሰዋዊ ነገር።
በዩኒቨርሲቲ ቋንቋ literature ስንማር ወይም እኔም ሳስተምር figures of speech የሚባሉ ነገሮች አሉ። Figures of speech፣ figures of language ማለት ነው።
Figurative speech።
እንግዲህ አንዱ figurative ችሎታ personification ነው። Personification።
የሰው ባህሪ ማላበስ ማለት ነው አይደል?
ሰው አዎ፣ አካል ሰብአዊ የሆነን ነገር ረቂቅ ነገር አድርጎ የማቅረቡ። እዚህ መጀመሪያ ሌላም የግጥም ነገር አለ። ምንድነው አለ ምንድነው?
እንግዲህ ነገሬን ከከንፈሬ አልለቅም የሰው ዶሮ አለና ካፍካፍ።
ካፍ ካፍ የሚለቅም።
እሱም ነው። ነገር ግን personification ነው አንዱ figures of speech፣ የቋንቋ ጥበቦች አንዱ figurative language ነው እና
አሁን እንደገባኝ ዶክተር ኃይሉ፣ ይሄ ፍቅር ይሄ የማይጨበጥ የማይዳሰሰውን ይሄ ስሜታዊ የሆነውን ነገር የሰው ባህሪ አላብሶ እንግዲህ ለፍቅር ቤት አልሰራለትም ቤት የሚሰራለት አይነት አደረገው።
አዎ አይደለም። አዎ፣ ይሄ ምንድን ነው የሚያሳየው? አንደኛ የህዝቡን የባህል ወይም ደግሞ የፈጠራ ችሎታ፣ ጥበባዊ ፈጠራ ችሎታውን ነው የሚያሳየው። ፍቅር ሰብአዊ ባህሪ አላብሰው ያቀርቡታል እና ፍቅር ግን እንደዛ አይደለም።
እንዲላበስ።
እንደምታውቀው የምናውቀው ረቂቅ ነገር ነው፣ ረቂቅ ኃይል ነው። ግን እንደ ሰው አድርጎ ማቅረብና እንደፈለገው ማንቀሳቀስ፣ አንዳንድ ነገር እንዲያደርግ የማድረግ ነገር እና የቋንቋ ብስለቱን የቋንቋ ረቂቅነቱን ነው የሚያሳየው። የህዝቡንም አስተሳሰብ የህዝቡንም ምን
የማሰብም እንደገና ደግሞ የመግለጽም ችሎታ።
የመግለጽም ችሎታ አለው። ህዝቡም በቋንቋው ቅድም እንዳልኩ ሳይንስና ቴክኖሎጂ የለም፣ ነገር ግን የውስጥ ባህሪ rich ነው ያለ። ለምሳሌ ግጥሙ እንኳን አንድ ግጥም ሁለት double ግጥም በእንግሊዝኛ የተለመደ አይደለም። እንዳው
ሰምና ወርቅ።
ሰምና ወርቅ አድርገው ሲያቀርቡ ይደነቃሉ እንግሊዞች በእንግሊዝኛ ቋንቋቸው። አማርኛ የተለመደ ነው። ሰውን ማነው አንድ የሆነ ባህሪን እንደ ሰው ማናገር፣ ስጋ ለባሽ አድርጎ ማቅረብ።
ማናገር፣ ረቂቅ።
ስለዚህ ዋናው ባጭሩ የኢትዮጵያ ሕዝብ ባህሉ የዳበረ ነው እና ከባህሉ አካል ቋንቋውም የዳበረ መሆኑን የሚያሳይ ነው ማለት ነው።
ይገርማል በጣም አይደለም?
በጣም።
አንደኛ እውነት እኮ ያለንበትን ከሳይንስና ቴክኖሎጂ አንጻር ስታየውና ግን ደግሞ ወደ ቃላት ጉዳይ እንደዚህ ወደ ግጥም ምናምን ሲኬድ ደግሞ ይችኛው አሁንም የያዝናት ብቻ እንግዲህ ለፍቅር ቤት አልሰራለትም እየተጀመረ እየቀረ የትም ረቂቅ የሆነውን ነገር ሰዋዊ ባህሪ ሰጠው። እንደገና ሀሳቡ ራሱ በቃ ምን ዋጋ አለው እዚህ የሆነ ላስቀረው።
በጣም የሚገርሙ አሉ። አሁን አንድ ግጥማቸው ላይ እዛ ላይ የተረጎሙት ላይ ልክ እንደዚሁ ሰውና የሆነ እንትን አብሮ የሚያደርግ ፈሪና ተራራ ባንድ አብሮ ይኖራል፣ ጀግና ብርሌ ነው ወድቆ ይሰበራል።
አዎ።
ሰውና ተራራ ባንድ አብሮ ይኖራል የሚለው አሁን
ፈሪና ተራራ በአንድ አብሮ ይኖራል፣
አዎ።
ጀግና
ጀግና ብርሌ ነው ወድቆ
ወድቆ
ወድቆ ይሰበራል።
ይሰበራል።
ይሰበራል። አዎ።
እሱ ራሱ ደፋር እድሜ እንደሌለው አይደለ? ፈሪና ተራራ፣ ፈሪም በተራራ ነው የተመሰለው። ያንን ያህል የመኖር safe ነዋ አይደለም?
አዎ፣ አልሞተም፣ እዛው ተከምሮ ይኖራል፣ ተከምሮ ይኖራል። ጀግና ግን ይጠፋል።
ይጠፋል፣ ድፍረቱ
ወድቆ ይሰበራል።
ትልቅ ነገር ነው።
ያጠፋዋል።
ድፍረት ነው፣ ይጠፋል።
ግን እንደው እዚህ ጋር ዶክተር ኃይሉ ይቅርታ ላቋርጦትና ይሄንን ለአድማጮቻችን ጋብዘን እንመለስ። አንዳንዴ ደግሞ እንዲህም አይሆንም። በአብዛኛው ይሰራል፣ ግን አይሰራም። አንዳንዴ ደግሞ እስኪ እናዳምጥ።
የተናገሩ ሰዎች ነገሩን ምናልባት በሚገባ ተረድተነዋል ወይ፣ ሁላችን ተገንዝበነዋል ወይ የሚል ስጋት አለብኝ። አንዳንድ ጊዜ ይህ አይደለም ይሉ ከመድረኩ የሚታየው አንድ ችግር አለ። ጓድ ፕሬዚደንት ከእርሶ ይሄ መድረክ ነፃ መድረክ ነው። ይሄ ሸንጎ ከፍተኛ የስልጣን አካል ነው። ከበላዩ የወከለው ህዝብ ካልሆነ በስተቀር የለውም የበላይ ባለሙሉ ስልጣን ነው። በፈለገው ጉዳይ አንስቶ ሊወያይና ሊወስን ይችላል ከሚለው ነገር እየተነሳ ይሄ መድረክ ነፃ ነው ይላል። ጥሩ። በአንድ በኩል ደግሞ የሀገራችን መፍትሄ የገጠመንን ችግር መፍትሄ እንፈልግ በነፃ መድረክ በነፃ ውይይት በሚባልበት ጊዜ ደግሞ አንዳንድ ሀሳቦች ሲቀርቡ ደግሞ እስቲ ይሄ መሬቱ ምንድን ነው? ጉድለት ካለው ከሆነ ጉድለቱ ታይቶ ውድቅ የሚሆን ከሆነ ውድቅ ይሆናል። ከመድረኩ ግን ሊኮነን አይገባም በቅድሚያ። ይሄማ ነፃ መድረክ አይደለም፣ እውነትም ነፃ አይደለም ማለት ነው። እኔ ቅድም ጓድ የኋላሸት ያለውን ነው የምደግፈው። ለምሳሌ የፕሮፌሰር መስፍንን ሀሳብ እንውሰድ። በኢትዮጵያዊነቱ ሀሳብ ሰንዝሯል። የተሳሳተ ሊሆን ይችላል። ይህችን ሀገር አደጋ ላይ ሊጥላት ሊሆን የሚጥላት ነው ብሎ ሰው ሊያስብ ይችላል። Okay፣ ጥሩ ዴሞክራሲያዊ መድረክ ከሆነ ቅድም እንደተባለው ይህን ነገር እስቲ ብትንትኑ እናውጣውና ደካማነቱን እንየው የሚል attitude አዝማሚያ ነው እንጂ መውሰድ ያለብን። ጓድ ፕሬዚደንት እርስዎ እዛ ተቀምጠው የዚህን ውይይት እንደው አቅጣጫውን በዚህ ነው መሄድ ያለበት የሚለውን ከመሩማ ነፃ መሆኑ ይቀራል ማለት ነው። ነፃ መድረግ አለበት እና ይሄ መስተካከል ያለበት ይመስለኛል።
እንግዲህ የማይደፈረውን ደፍረው እንዲህ አይነት የሚገርም ንግግር አድርገዋል እና ዶክተር ኃይሉ ሲባል ወደ ሰው አእምሮ ከሚመጡ ነገሮች ውስጥ አንዱ ይሄ ነው እና አንዳንዴ ደግሞ በዚህ ድፍረት ልክ ተጋፍጦ በማይደፈር ጊዜ ውስጥ ማለት ነው እንደዚህ ይኖራል የእድሜ ባለጸጋ ሆኖና አንዳንዴ ይችኛው አባባል ማትሰራባቸው exceptional የሆኑ ነገሮች ይኖራሉ ማለት ነው። እና እንደው እዚህ ጋር ከዚህ እያወራንበት ካለው ስንኝም ጋር ስለሚል ነው አርአያም ትጨምርበታለህ። ምንድን ነው ሊያስገድል የሚችል፣ አነስ ካለ ሊያሳስር የሚችል እንደው ነገር በዛ ዘመን በዛን ወቅት እና ደግሞ የነበረው ሁኔታ ይታወቃል እና በዚህ መጠን ለመድፈር ምንድን ነው እንደው ዶክተር ኃይሉን ያስቻላቸው የሚለውን ከተገናኘን አይቀር ጥቂት ብንባባል ደስ ይለኛል።
የጭንቀት ነው። ሀገሪቱ የነበረችበት ሁኔታ በጣም በጣም አስጨናቂ ነበር እና ምን ከዚህ የበለጠ የሀገር መኖርና ያለመኖር ጉዳይ ስለሆነ ይህን ነገር ለመለወጥ፣ ለመቀልበስ፣ አቅጣጫ ለመለወጥ ለምን ምን ከመሞከር ለምንድን ነው ወደኋላ የምንሄደው የሚለው ነገር የጭንቀት ነው። ከዚህ የበለጠ ምን አለ? የሀገር መኖርና ያለመኖር ጉዳይ ነው። የህዝብ መኖር ያለመኖር ጉዳይ ነው። የሁላችን ነው እና መፍትሄ መፈለግ ያለብን የሰላማዊ መንገድ ነው ያለን አማራጭ፣ ሌላ መንገድ የለም እና ይሄ መሆን አለበት። ነገር ግን የተያዘው በዛን ጊዜ ፕሬዚደንቱ የተከተሉት መንገድ ወደዛ የሚወስድ፣ ወደ ሰላም የሚወስድ መንገድ አልነበረም እና ያ አስጨናቂ ሁኔታ ምን ማድረግ ይቻላል? ምንስ አለማድረግ ይቻላል? ደፍሮ የመናገር ሁኔታ የሚፈጠረው ከጭንቀት የተነሳ ነው ማለት ነው። ሁኔታ አስጨናቂ የነበረው ሁኔታው።
ግን ለሀገርና ለወገን ከራስ ሕይወት የበለጠ ከመጨነቅ ማለት ነው።
ስለዚህ ለሀገር የበለጠ ከመጨነቅ የተነሳ ምን አማራጭ አለን የሚለው ነው። የጭንቀት ነገር ነው ዋናው ነገር፣ አስጨናቂ ስለሆነ እና ሌላ መንገድ ስለሌለ ይሄ መፍትሄ ካልተገኘ ሁላችንም የሚገጥመን ችግር ግልጽ ነው፣ ግልጽ ነው። ጥፋት ነው፣ የሀገር ጥፋት ነው፣ የህዝብ ጥፋት ነው። ያንን እያዩ አለመናገር፣ የሰላም መንገድ መምጣት አለበት የሚለውን ሀሳብ አለመናገሩ ምን አለ ከዚህ የበለጠ ነገር እንግዲህ የጭንቀት አስጨናቂ ነገር ነው ማለት ነው። ስለዚህ ነው።
ይገርማል በጣም። እና ብዙ ሰዎችም ቅድም እንዳልኩት ዶክተር ኃይሉ ሲባል ይህንን ጉዳይ ያነሳሉ። እንደዚህ አይነት ትልቅ ድፍረት ለመድፈር እንዴት ነው ያስቻላቸው? እና ይሄ አሁን የሰጡት መልስ አለ፣ ጭንቀት ነው፣ ለሀገር መጨነቅ፣ ለወገን መጨነቅ። እና አንዳንድ ጊዜ ከራሳችን አስበልጠን ስንጨነቅ የራስ ጭንቀት ቢሆን ኖሮ እኮ የሚያስጨንቀው አይ ይሄንን ከተናገርኩኝ ህይወቴ ላይ አደጋ ይገጥማል፣ ስለዚህ ዝም ልበል ነው አይደለ? በአብዛኛው የተለመደው ነገር። ነገር ግን አይ ለወገን ለሀገር ከሆነ የምንጨነቀው፣ ስለ ትውልድ ከሆነ የምንጨነቀው አንዳንዴ የራስ ህይወትም ላይ መወሰን ያስፈልጋል አይነት አስተሳሰብ የወለደው እንደሆነ ያው አሁን ከንግግሮ የምረዳለው እና እጅግ በጣም እናመሰግናለን። በተለያዩ ጊዜያት ስለወሰዱልን አደጋዎች፣ ስለተጋፈጧቸው ሁሉ ደግሜ ማለት እፈልጋለሁ። አርአያ ወደ አንተ ልለፍ።
እውነት ነው። ጀግና ብርሌ ነው ወድቆ ይሰበራል ከሚለው ደስ የሚል አባባል ተነስተን ትንሽ ተቃርኖ አለው የሚመስል ነው፣ ግን አይደለም። ዶክተር ኃይሉ ከጠንካራ ብርጭቆ የተሰራ ብርሌ አይነት ስለሆኑ ነው ያልተሰበሩት እንጂ ብዙ ዋጋ ከፍለዋል በዚህ በፖለቲካ ሂደት ውስጥ። አንዳንድ ጊዜ አገር ከኛ ምንድን ነው የምጠብቀው የሚለውን ስታዩ አንዴ አይደለም፣ ሁለቴ አይደለም፣ ሶስቴ አይደለም ለሀገራቸው ዋጋ የከፈሉት። አንደኛ እዚህ ቪዲዮ ላይ እንዳየነው በጣም ከባድ አስፈሪ፣ ማንም ሰው ደፍሮ ቀና ብሎ በማይናገርበት ስርዓት ውስጥ ሆነው በአደባባይ ፊት ለፊት በህዝብ ፊት ህዝብም እየሰማ መንግስትም እየሰማ ሀሳባቸውን በአደባባይ ወጥተው በግልጽ መናገራቸው፣ ከዛም በኋላ ባለው ሂደት አሁንም ነገሮች አለመስተካከላቸውን አይተው ተመልሰው በቅንጅትም ጊዜ እንደዚሁ ከፊት ለፊት ወጥተው፣ ከቅንጅትም በፊት በኢዴፓ መድንም እያሉ በፖለቲካ ውስጥ ገብተው ትልቅ ዋጋ ከፍለው እድሜ ልክ እስከ መፈረድ ደርሶባቸዋል። ጠንካራ ስለሆኑ፣ እድለኛ ስለሆኑ ነው ዛሬ ከኛ ጋር ያሉት እንጂ ህይወታቸውን ለሀገራቸው ሰጥተዋል። ከዛም በኋላ ከእስር ቤትም ተፈተው በአንድነትም ውስጥ ሆነው ቅድም መጀመሪያ እንዳነሳ ነው ፖለቲካውን ብቻ አይደለም፣ እዛ ውስጥ የነበረን እኛ ምስክሮች ነን። በጣም ልጆች ነን፣ ወጣቶች ነን፣ ስሜታዊ ነን። በጊዜው እንደነሱ አይነት ሰዎች የሚገሩም ባይኖሩ ቁጭ አድርገው የሚያስተምሩ፣ ቁጭ አድርገው መጻፍን፣ ሀሳብን መግለጽን በሰለጠነ መንገድ በሰላማዊ መንገድ መግለጽ መቻልን ቁጭ አድርገው እያስተማሩ ጊዜ ወስደው ነው። ርዕዮት እኔና አንቺ በላይ ማንም ምስክር ሊሆን አይችልም በዚህ። እና ይሄ ለአገር መከፈል ካለበት ዋጋ በላይ ነው ብዬ ነው የማስበው። እና ሁል ጊዜ ሁል ጊዜ ሁል ጊዜ እናመሰግኖታለን ዶክተር ኃይሉ። በፍጹም ታሪክ ሁል ጊዜ ያስታውሰውታል። ለሀገሮት አንድ ሰው መክፈል ከሚችለው በላይ የሚችሉትን የመጨረሻውን ደረጃ ነው የከፈሉትና ለዛ ሁል ጊዜ እኛም ባለ እድለኞች ነን ምስክር መሆናችን፣ ያንን ማየታችን የእናንተን መንፈስ እንዲያድርብን እንዲጋባብን እንመኛለን። ሁል ጊዜ በጣም እናመሰግናለን።
እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ።
ከህዝባዊ ግጥሞች ውስጥ አንዱን የተረጎሙት አለ። በሬውን ረደው ላሙንም ንዳበት፣ ሚስቱንም ተኛበት፣ ቤቱንም አቃጥለው አስቀምጠው ካመድ፣ ሲጨንቀው ሲጠበው ያደርግሃል ዘመድ። ይህንንም ተርጉመውታል። እንደው ግን ካለው ጊዜ አንጻር ትርጉሙ አልሂድና ምን ያህል በቃ አንዳንድ ጊዜ አገዛዞች ልንል እንችላለን፣ የሆነ ብቻ በህዝብ ላይ የበላይነትን ለመቆናጠጥ የሚፈልጉ ወይም የተቆናጠጡ አካላት መንገድ ነው አይደለም? እንደዚህ አይነት ሁሉን ነገር ማጣበብ፣ ህይወትን ማጣበብ እና እጅ እንዲሰጥ የማድረግ አይነት ነገር እና እንደዛ በሚሆንበት ጊዜ ቅድም አርአያ ያልከው ነበር። አንዴ ሁለቴ እንደዚህ ሞከርና ከዛ በኋላ የሚደርሰው ውድመት ጸጥ ያደርጋል። ያንን ያዩ ሰዎች ደግሞ የሞከሩ ሰዎች ዝም ሲሉ ብዙሃኑ ደግሞ ፍርሃት ውስጥ ይወድቃል። ይሄ የአገዛዞች አካሄድ ነው እና ግን ዶክተር ኃይሉ ቅድም ያሳየነው ቪዲዮ ላይ እንደዛ ተጋፍጠው ከዛ በኋላ ቁጭ አላሉ። አርአያ ቅድም ሲናገር ነበር በኢዴፓ በቅንጅት ያም ለማሳሰር አስበቅቶታል። እንደዚሁም ደግሞ በተለይ የትግራይ ተወላጅ ስለሆኑ በጊዜው የነበረው መንግስት ልክ ያው የእኛ መንግስት ሆኖ እንዴት ተቃወሙን አይነት ነገር እንደ ባንዳ የህወሓት ደጋፊዎች እርሱን የሚገልጹት ብዙ አጋጣሚዎች አሉና ይሄ በሁለት መንገድ አንዳንድ ጊዜ ስጋ ዘመዶች ከሆኑም ጋራ የሚያጋጭበት አይነት ሁኔታ ብዙ ህይወትን የሚያጣብብበት ነገር አለው እና አንዱም መንገድ ይሄ ነው። እንዲጨንቅ ቅድም ግጥም ውስጥ ያየነው አይነት ሲጨንቀው ሲጠበው ያደርግሃል ዘመድ ሳይፈልጉ ሰዎች ከአገዛዞች ጋር እንዲጣበቁ የሚያደርግ አይነት አንዴ በኃይል በሌላ ጊዜ በመደለያ የሚቀርቡ አሉና እርስዎ ግን እንዴት አለፉት የሚለውን የቅድሙን ጭንቀት ብለውናል ፕሬዚዳንት መንግስቱ ፊት ያንን አይነት ንግግር ለማድረግ ከዛ በኋላ ያለውንስ ምንድን ነው እንዲወጡ ያደረጉት? ተመሳሳይ ነገር ነው ወይስ ሌላ መልስ ካለም?
ይሄ ወደ ግጥሙ እንኳን ብንሄድ እዚህ የፊውዳል ስርዓት ውጤት ነው። ይሄ ግጥም ተስፋ የሚያስቆርጥ ሁኔታ ነው ያለው። ገባር ባላባቱ ገባሩን ጨቁኖ ረግጦ እንዲኖር ለማድረግ የፈጠረው እንትን ነው። ባህላዊ የስነ ጽሁፍ ፈጠራ ነው ማለት ነው። እና ሰው ደካማ እንዲሆን ነው፣ ተገዥ እንዲሆን ነው፣ ታዛዥ እንዲሆን ነው። ያ ገባሩ ወኔ ቢስ እንዲሆን ነገር እና በአጠቃላይ የማዋረድና መንፈሱን የመስበር ነገር ነው። እርግጥ ነው ይሄ እንግዲህ በቀዳማዊ መራር መራር አባባል ነው። ይህም ይሄ ውጤት የነበረ ባህሪ ነው። የማዋረድ መንፈስ ነው እና ስለዚህ ከዚያ በኋላ ይሄ አሁን ያነሳሽው ሌላው ፈተና ደግሞ እንደዚሁ ፈተና የሚያስገባ ነገር ነው። ያንን ነገር ለመለወጥ እንግዲህ ብዙ ጥረት መደረግ ነበረበት ማለት ነው። ብዙ መታገል ነበረብን። ይሄ ነው።
አርአያ ወደ አንተ ልሂድና ከዚህ ግጥምም ጋር ሊሆን ይችላል እያጠቃለልን ስለሆነ ሌሎች ሳልል ባላልፈው በዚህ ፕሮግራም የምትላቸውን አንድ ሁለት ነጥቦች ደግሞ እናንሳ።
እኔ ዶክተር ኃይሉ በተለይ የማስታውሰው የሀገር ፍቅር ልክፍት የሚለው ግጥማቸው ከነ ዜማው አስታውሰዋለሁ እና ከእናቴ ማህፀን ነው ከየት ነው የሀገር ፍቅር ልክፍት የያዘኝ፣ ከበላሁት እንጀራ፣ ከጠጣሁት ውሃ፣ ከጠጣሁት ጠላ፣ ከድርቆሹ ነው ከጥረሾው ነው ከምናምን የሚሉት በጣም ቋንቋዎቹ ራሳቸው የሚገልጹበት ረጅም ግጥም ነው። በጣም በጣም የሚገርም ግጥም ነው። እሱን ግጥም የት እንደጻፉት፣ ምክንያቱም በተለይ ከኢትዮጵያ ውጭ ለሆነ ሰው ልክ ከኢትዮጵያ ውጭ ሆኖ የተጻፈ ስሜት ነው ያለው እና ስሜቱ እሱን ግጥም እንደው በዚህ አጋጣሚ እድሉን ካገኘው ብጠይቀዎት የት እንደጻፉት፣ ከዛ ውጭስ የራስዎስ የግጥም ስብስብ አለዎት ወይ? ምን ያህልስ ግጥሞች አለዎት ወይ የጻፏቸው እና ለማሳተምስ ሀሳብ ካለዎት እንደው በዚሁ ቢነግሩን ደስ ይለኛል። ምክንያቱም ማውቀው እንዳለመታደል ሆኖ ያንን ግጥም ነው በደንብ የማውቀው የእርስዎ ነው።
አዎ፣ የግጥሙን ማሳላት በዚህ ሀገር የአሜሪካ ነገር ሳለሁ ይሁን ወይም ደግሞ ከሀገር ቤት መሆኑን በሚገባ አላስታውስም። አሁን አጋጣሚ ሆኖ ሌሎችም አሉ ግጥሞች እና የኛ የአሁኑ ጊዜ ይህ ግጥም የሀገር ፍቅር ጉዳይ ነው። እንግዲህ በተለይ እኔ አሁን ሳስበው ውጪ ሆኜ ነበር ይመስለኛል ትዝታው የሀገር ፍቅር ነገር እና አሁን ሳየው እንግዲህ ብዙ ዓመት ሆኖታል ይሄ ነገር ከተጻፈ። የሚገርም ነው። ስሜቱ ብዙ ጊዜ ወደ ውጭ ሀገር ደጋግሜ ሄጃለሁኝ። ግን ሁልጊዜ የመመለስ ሁልጊዜ ፍላጎት ሁልጊዜ መመለስ ነው። መጀመሪያ በሄድኩ ጊዜ ትምህርት የመጀመሪያውን ትምህርት እንደጨረስኩ የምረቃ ጊዜም መጠበቅ አልቻልኩም።
ወደ ሀገር ቤት ለመጣደፍ በቃ ለመመለስ
ወደ ሀገር ለመመለስ ceremony ዲግሪውን ለመቀበል የሚያስፈልግ ceremony ን መጠበቅ አልቻልኩም። ወጥቼ ቶሎ ነው የሄድኩት። በኋላ በፖስታ ነው የደረሰ። በኋላ ከዚህ በፊትም እንደገናም ሄጄ ስመለስ ሶስት ዲፕሎማዎች ምስክሮችን ሳገኝ አንዴም በ ceremony ቆይቼ ጠብቄ አግኝቼ አላውቅም። ሁልጊዜ በፖስት በኋላ ወደ ሀገር ከተመለስኩ በኋላ በፖስታ ነው የደረሰኝ ያገኘኋቸው።
በፖስታ ነው።
እና ሌላው ጥያቄ ደግሞ ምን ያልከኝ?
ሌሎች የግጥም ስራዎች አሉ የተሰበሰቡ እና እነሱን
አሉ፣ ግን ብዙዎች ብዙ ብዙ አይደሉም፣ አሉ። ለምሳሌ ዘመኔ የሞተባት ምናልባት ታስታውስ፣ ዘመኔ የሞተባት ይሄ ስርዓቱ ተለውጦ ደርግ ሲመጣ የነበረው ስሜት በተለይ የፊውዳሉ ስርዓት አባሎች እንደ ሞት ነው የመጣባቸው አብዮቱ እና ዘመድ የሞተባት ሳይሆን ዘመን የሞተባት፣ ዘመን የስርዓቱ ለውጥ ያመጣው ሀዘን በተለያየ ህብረተሰብ፣ በተለይ በገዢው በፊውዳሉ ስርዓት ውስጥ ባሉት ሰዎች ላይ የፈጠረውን ስሜት ነው የሚገልጸው። ሌሎችም አሉ አጫጭር፣ ግን አሁን አላስታውሳቸውም። ምናልባት ይጠቅማሉ ብዬ ለአቶ ዳንኤል ተፈራ ሰጥቻቸዋለሁኝ እና ምናልባት ጊዜ ከተገኘ ሊጠቀምባቸውና በጽሁፍ ሊደርሱ ሊታዩ የሚችሉበት ሁኔታ ሊኖር ይችላል። ስለዚህ ስሜቱ አለኝ፣ የግጥም ስሜት ግን ብዙ እንደዚህ የታወቁ ጸሐፊዎች፣ ደራሲዎች የፈጠርኩት ነገር የለም። ግን የአቅም ትንሽ ግን ይኖራል ብዬ ምና ጊዜ እድል ተገኝቶ ሊነበቡ የሚችሉበት ሁኔታ ጊዜ ይኖራል ብዬ ተስፋ አደርጋለሁ።
አዎ፣ እኛም እንዲደርሰን እንፈልጋለን። እንግዲህ ዳንኤል በርታ በርታ በል ማለት እንፈልጋለን። በዚህ አጋጣሚ እንደው የሀገር ፍቅር ልክፍትን አርአያ ሲያነሳ በደንብ አድርጎ የእርሶን ስሜት ህይወት የሚገልጽ ግጥም እንደሆነ ነው የማስበው እና የተወሰኑ ስንኞችን ለአድማጮች።
የሀገር ፍቅር ልክፍት። ከእናቴ ማህፀን ነው ስፈጠር ከጥንቱ፣ ከህይወት መስመሩ ካገናኝ ከትብቱ፣ ወይስ ከእናቴ ጡት ከዓይኖቿ እይታ፣ ከየት ነው ያገኘኝ ከቶ ከምን ቦታ? የአገር ፍቅር ልክፍት፣ የአገር ፍቅር በሽታ። ከረገጥኩት መሬት በውስጥ እግሬ ገባ ወይስ በጠዋት ፀሐይ ተወጋሁ በጀርባ? ከበላሁት ቆሎ ጠረሾ አምባሻ፣ ከእንጀራ በሽሮ ጥቅል የእናት ጉርሻ፣ ከጠጣሁት ውሃ፣ ከጠጣሁት ወተት፣ ከጠጣሁት ውሃ፣ ከእረኝነት ውሎ ከዱር ከበረሃ፣ በነሐሴ ምሽት በቡሄ ጨለማ ሆያ ሆዬ ስንል አስዮ ቤለማ እደጉ ልጆቼ ብለው ሲመርቁን፣ እንካችሁ ልጆቼ ብለው ሲያቀብሉን የቡሄ በረከት የዳቦ ሙልሙሉን፣ ከሙልሙሉ ይሆን ከቃናው ከጣዕሙ ወይስ ከምረቃው ከቃል ከትርጉሙ? ከቶ ከየት ይሆን ከምኑ ከስንቱ ሳላውቀው የነካኝ የአገር ፍቅር ልክፍቱ?
መቼ ነው? በምን ሁኔታ ነው? እንዴት ነው የሀገር ፍቅር ልክፍት ውስጥ የገባው ብለው የሚጠይቁበት።
አዎ፣ እንግዲህ እንደዚያ ከህፃንነት ከእረኝነት ጀምሮ እስከ ትምህርት ደረጃ ድረስ ያለው ጉዞ ውስጥ ያለፍኩባቸው experience ኦች ስሜቶች ናቸው እንግዲህ በውስጤ የመጡና ወደ ቃላት የተለወጡት።
ይገርማል በጣም አርያ።
በጣም በጣም ስሜታዊ ነው የሚያደርገው። ብዙ ነገር ወደኋላ ይወስዳል። ትዝታው፣ ውጭ ሀገር መኖሩ፣ በዛ ላይ እንዳልኩሽ የአጎና ሲኒማ ይህን ግጥም ሲያነቡ በጊዜው የነበረን ስሜት በጣም ከባድ ነው ለመግለጽ እንደዚህ ስሜቱን፣ because ብዙ ጊዜ ብርቱካን የምትለው ነገር ነበረ፣ ቅንጅት መንፈስ ነው የሚለው አባባሏ ትልቅ ነበረ። ያ መንፈስ ነው የእናንተ መንፈስ በእንደዚህ በስነ ጽሁፍ በግጥሞቻችሁ በምናገኛችሁ ወቅት የምታስተላልፉልን መልእክት፣ የምትመክሩን፣ የምትነግሩን ነገር፣ እነዛ መንፈሶች እኔ ጋር አሉ እስካሁን ድረስ ያ መንፈስ አለ እና ብዙ ጊዜ ለብዙ ነገር ስንደክም የሚያበረታታን፣ ለሀገራችን ያለው አመለካከት ከስሜት በጸዳ መልክ ሚዛናዊ እንድንሆን፣ እንድናሰላስል፣ እንድናስብ ያደረጋችሁን እናንተ ናችሁና ዶክተር ኃይሉ እኔ ምንም ቃላት የለኝም። እናንተ የምትችሉትን አድርጋችኋል ለዚች ሀገር። እንግዲህ ታሪክ ያስታውሳችኋል በእርግጠኝነት። እኛም ለልጆቻችን የምንነግረው ታሪክ ነው ይሄ። በጣም በጣም ነው የማመሰግነው ዶክተር ኃይሉ በድጋሚ መልካም ልደት በድጋሚ ይሁንልዎት።
አሜን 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 አሜን።
ከስንኞቹ ከተረጎሟቸው ውስጥ እንግዲህ ትርጉሞቹን ወደፊት ታትሞ ከወጣ እንዴት ነው የተረጎሟቸው የሚለውን ቅድም እንዳሉት አድማጮች አሁን ሲያገኙት እያነበቡ አስተያየታቸውን ይሰጡበታል። እኛ እንደው እንዲሁ ለመጫወት ያህል ያነሳነው ነው ካልታተሙ ስራዎች ውስጥ እና አሰሱን ገሰሱን ከማገባበሱ ይሻላል መቀመጥ ሰው እያስታወሱ የሚል የህዝብ ግጥም አለ። እሱንም ወደ እንግሊዝኛ ተርጉሞ እንግዲህ ምንድን ነው የሚያስበው የሚለውን ወደ ውጭ ለውጭ ቅድም እንዳሉት ሀገርን የማስተዋወቅ አንዱ ጉዳይ ነው። ሁሉም በየሚችለው ቋንቋ እንዲህ ቢያደርግ ጥሩ እንደሆነ መግቢያው ላይ የሚገልጹት ነገር አለ። እርሳቸው የአማርኛውን አባባሎች የህዝብ ግጥሞች እንደዚህ ተርጉመዋል እና አንዱ ማስታወቂያ ነው። ልክ ዩኔስኮ ላይ እንደምናስመዘግበው አይነት እንዳሉት አንዱ ማስታወቂያ ነው እና ግን 2003 ላይ በኢትዮጵያ ነው በዛን ጊዜ እንደሆነ የተዘጋጀ ነው የሚገልጸው።
የትኛው?
ይሄ አሁን የህዝብ ግጥሞችን ወደ እንግሊዝኛ የተረጎሙት እና እስካሁን ያልታተመበት ምክንያት ይነግሩናል። እና እንደው ይችኛዋን የወሰድኳት ግን ምንድን ነው ለፍቅር የተባለ ነገር ቢሆንም ለጾታዊ ብዙ ጊዜ አንዳንዴ አርአያ አሁን እንደዚህ ሲገልጽ ፕሮፌሰር መስፍን፣ ዶክተር ኃይሉን እንደው ሌሎችንም በጣም የምናከብራቸውን ሰዎች አንዳንዴ ዘመን እንደዚህ በአጭር ጊዜ ውስጥ ይለዋወጥና የሆነ ዝም ብሎ አይ በቃ ምን ይደረግ እኮ አሁን ጊዜው እንደዚህ ስለሆነ ከእነንትናም ጋርም ከእነንትናም ጋር አይነት ነገር አይ መስሎ ልትል ትችላለህ። ግን ካልሆነ የሆነ የምታውቀው ትልቅ ደረጃውን የሰቀለ አይነት ነገር ከሆነ ይቸግርሃል እና አሰሱን ገሰሱን ከማገባበሱ ይሻላል መቀመጥ ሰው እያስታወሱ ሲባል አንዳንዴ በትልቁ የምታውቀውን ሰው ምናምን ቡድን ሊሆን ይችላል ነገር ሊሆን ይችላል እያለ አንዳንዴ የማይሆን አይነት ነገር ውስጥ ደግሞ ተወሸቅ ሲሉ አይ እንደው በትዝታ መኖር ይሻለኛል፣ ፊት ባላረግ ይሻለኛል ከእንደዚህ አይነት አጓጉል ነገር ጋር እንድትልም የሚያደርግህ ነገር አለው እና እሱን ልጨምር ብዬ ነው። ለምንድን ነው ያልታተመው? እንደው ሊታተምስ ይችላል ወይ የሚለውን አሁን ይሄንን ወደ እንግሊዘኛ የተተረጎሙትን እሱንም ጥቂት።
ያልተተረጎመው ያልታተመው በእኔ ስንፍና ነው ማለት ስንፍና ልለው እችላለሁ፣ ወይም ደግሞ ትኩረት ሌሎች ነገሮች ቅድሚያ እየተሰጣቸው ማለት ነው።
ያልታተመው
ይህን ለዚህ የሚያስፈልገውን ትኩረት አለመስጠቴ ነው። ስለዚህ እንዳልኩት ወይ ስንፍናም ነው ስንፍና ሊሆን ይችላል። አለበለዚያ ደግሞ ሌሎች ላይ ነገሮች ቅድሚያ ስላሉ ያለፍንበት ሁኔታ በጣም ብዙ የሚያስጨንቅ ዘመን ነበር እና ወደ እነዚህ ነገሮች ለማተኮር ጊዜም አልነበረም። ግን ብዙ ጊዜ የተነሳበትም ዓላማ ለማካፈል ነው። ኢትዮጵያን ለማስተዋወቅ ነው እና ትኩረት አልሰጠሁትም። ግን አሁን እንግዲህ ጊዜ ስላለ እንደገና ትኩረት ተሰጥቶት ተጽፎ ታትሞ አነስተኛ ቁጥርም ቢሆን ለሕዝብ ቢደርስ ጥሩ ነው። ምክንያቱም ቅድም እንዳልኩት ለኢትዮጵያ ኢትዮጵያን ለማስተዋወቅ ነው ብያለሁኝ። ነገር ግን የሀገራችንንም ሀብት የ artistic ችሎታ፣ የህዝብ ችሎታን ማሳወቅ። አሁን እዚህ ስብስብ ውስጥ ያሉት ግጥሞች
207።
206 7 6 ናቸው።
7።
በኢትዮጵያ ውስጥ የነበሩ፣ ያሉ፣ ምናልባትም ለወደፊት የሚመጡ ግጥሞች በሺህ የሚቆጠሩ ናቸው። ያ ሀብት እንደ ቅርስ፣ ቅድም እንዳልነው እንደ ቅርስ መሰብሰብና ማስተማሪያ፣ ማስተዋወቂያ መሆን አለበት። በአማርኛ ብቻ ነው። አሁን ለምሳሌ እነዚህ አማርኛ ናቸው። በኦሮምኛም ስንት ግጥም ሊኖር ይችላል? በአማርኛ ቅድም ያነሳኋቸው 206 ወይም 7 ናቸው የዛ የተጻፉት። ግን በአማርኛ የዚህ አይነት ግጥሞች በሺህ የሚቆጠሩ ናቸው። እየተረሱ ሄደዋል። ብዙዎቹ ባክነዋል ማለት ነው፣ ጠፍተዋል። ይህ ለኪሳራ ነው። ስነ ጥበብ art ፈጠራ ነው። የአክሱም ሐውልት ቆሞ ለሺህ ዓመታት ማንነቱን እያሳየ እያስተማረን ነው፣ እየተማርን ነው፣ እየኮራንበት ነው። የዛን ያህል የድንጋይ ቀረጻም አይነት አንድ መንገድ ሆኖ የቃላት ቀረጻም፣ ቅድም እንዳልነው የግጥሞች ቀረጻዎች ናቸው፣ ጥበብ ናቸው፣ art ናቸው እና መያዝ አለባቸው፣ መሰብሰብ አለባቸው፣ ማስተማሪያ ማስተዋወቂያ ይሆናሉ። በኢትዮጵያ በአማርኛ ብቻ ሳይሆን እንደዚሁ እርግጠኛ ነኝ በኦሮምኛም መዓት ይኖራል፣ በትግርኛ መዓት ይኖራል፣ በሌሎቹም ብሔረሰቦች መዓት ይኖራል። ያ መሰብሰብ አለበት የሚለውን ነገር ነው ቅድም ያልኩት። ስለዚህ ነው አስፈላጊ ናቸው፣ ጠቃሚ ናቸው እና ራሳችን በውስጣችን የመተዋወቅ ሁኔታን የመፍጠር ጉዳይ ብቻ ሳይሆን ከወደ ውጭም ሀገሪቱን ወደ ውጭ የምናስብ ፕሮጀክት የምናደርግበትና የምናስተዋውቅበት ነው። ስለዚህ በጣም መሰራት ያለበት ነገር ነው። ሀብት ነው፣ ስነ ጥበባዊ ሀብት ነው እና መኖር አለበት በሚል እስካሁን ድረስ እንግዲህ ባለ ጊዜ ለጊዜው ያገኘኋቸው ጥቂቶች እነዚህ ናቸው። ግን ወጣቶች፣ መጪ ትውልድ ያንን የሚፈጠሩትን ጥበቦች እንደገና ማሳወቅ፣ ማሳተም፣ አለበለዚያ ደግሞ ፈጠራ ደግሞ መፍጠርም እንዲችሉ ወጣቶች አዲስ የራሳቸውን ስነ ጽሁፍ፣ ስነ ጥበብ እንዲፈጥሩ ምክንያት የሚሆናቸው ነው። ቆስቋሽ ነገር ምክንያት ሊሆኑ ይችላሉ ማለት ነው። እና እኔ ብዙ ትኩረት አድርጌ ለማሳተም አልሞከርኩም። ግን ምናልባት ፍላጎት ያላቸው ሰዎች ይህንን ነገር እንደገና እንደ ሀብት እንደገና እንድናየውና እንድንጠቀምበት የሚፈልጉ ሰዎች ሊኖሩ ይችላሉ ብዬ አስባለሁ።
አዎ፣ በተለይ እንግዲህ አሳታሚዎች እንዲህ አይነት ስራዎችን ማሰብ አለባቸው ብዬ አስባለሁ። ይሄ ለውጩ ማስተዋወቅ ብቻ አይደለም፣ እሱ ራሱ ትልቅ ራሱን የቻለ ነገር ነው። ሌላው እንዲህ ተሰብስበው መገኘታቸው ራሱ ለሀገር ውስጥ ፍጆታ ራሱ ለተመራማሪዎች ሊሆን ይችላል፣ ለስነ ጽሁፍ ባለሙያዎች ሊሆን ይችላል። አጠቃላይ ታሪኩን ስነ ጽሁፉን ማወቅ ለሚፈልግ እዚህ ውስጥ ታሪክ አለ አይደለ? እነዚህ ግጥሞች ውስጥ እኮ ስሜት አለ፣ የሆነ ዘመንን ያሳያሉ፣ ብዙ ነገሮች አሉባቸው እና ስለዚህ ለውጮቹ ብቻ ሳይሆን ለእኛ ለራሱ በጣም የሚጠቅም ነገር አለ። ሌላው እንዴት ይተረጎማል የሚለውን ነገር ራሱ በተለይ ከስነ ጽሁፍ ጋር ለተያያዘ ትልቅ ትምህርት የሚሰጥ ነው እና እጅግ በጣም ነው ከዚህም አንጻር የምናመሰግነው። ማጠቃለያ ሀሳቦች አንዳንድ ብላችሁ እንለያያለን። አርአያ፣ ወደ አንተ ልሂድ።
ደስ ይላል። አንድ ማንኛውም ትግል ስል እንግዲህ የፖለቲካ ትግል ብቻ አይደለም፣ የህይወት ትግል ውስጥ፣ የማህበረሰብ ውስጥ ያለ ሁሉም ነገር ውስጥ ሁሉ ጊዜ ስነ ጥበብ አልባ ትግል የትም አይደርስም ይባላል። ምክንያቱም ብዙም ብንመለከት ቅድምን ለመግለጽ እንደሞከርኩት በሩሲያ አብዮት ውስጥ የነበረው የስነ ጽሁፍ አብዮት ራሱን የቻለ ነበረ። በቀዝቃዛው ዓለም ጦርነት ውስጥ የነበረው የሆሊውድ ሚና አሜሪካ ቀዝቃዛውን የበላይ የቀዝቃዛውን የዓለም ቀዝቃዛውን ጦርነት ነው የሚባለው፣ the Cold War የሚባለውን አሜሪካ አሸናፊ ሆና እንድትወጣ ያደረጋት አንዱ የሆሊውድ ተጽዕኖም ጭምር ነበረ እና በብዙ አገሮች ኪነ ጥበብ በጣም ወሳኝ ነገር ነው። ከኪነ ጥበብ ውስጥ ደግሞ አንዱ ትልቁ ስነ ጽሁፍ ነው እና ስነ ጽሁፍ የአንድ የማህበረሰብ የእድገት መገለጫም ጭምር ነው። የእድገቱ ሂደት ነው። ሁለተኛ የብዙም ነገር እንትን ነውና በዛ ሂደት ውስጥ ትልቅ ትልቅ አስተዋጽኦን ያበረከቱት እንደተባለው ይህንን ታትሞ እናየዋለን በቅርብ ጊዜ ብዬ ተስፋ አደርጋለሁ። መታተምም አለበት። እንደተባለው ደግሞ ለብዙ ለምርምር ስራዎችም የሚሆን ነው። የተወሰኑትን ነው በቅንጫቢ ለማየት የሞከርኩት። በጣም ያጓጓል ታትሞ ለማየት። ደግሞ የበለጠ ታትሞ ሁላችንም ሙሉን አንብበነው በደንብ ድጋሚ እናገኘታለን ብዬ ተስፋ አደርጋለሁ። ዶክተር ኃይሉ በጣም በጣም ትልቅ ክብር ነው የተሰማኝ። በጣም ነው ደስ ያለኝ ስላየሁት ብቻ እንኳን ማውራት አይደለም ስላየሁትም ደስ ብሎኛል። ረጅም እድሜ ጤና እመኝልዎታለሁ። ላደረጉልን ለሰጡን ነገር ሁል ጊዜ አመስጋኝ ነኝ። በጣም አመሰግናለሁ።
እግዚአብሔር ያክብርልኝ፣ እግዚአብሔር ያክብርልኝ። አመሰግናለሁ።
እሺ አርአያ፣ እኔም በጣም ነው የማመሰግነው ስለነበረን ቆይታ። ዶክተር ኃይሉ ደግሞ እንግዲህ ከመሄዱ በፊት እዚህ መጥተው ሳናገኞት እንዳይሄዱ፣ thank you ሳንል እንዳይሄዱ በማለት ነው። እንግዲህ ምስሉም ድምፁም ብዙ ችግር አለበት ቀረጻው፣ አድማጮቻችን ትረዱናላችሁ። ግን ዶክተር ኃይሉን ሳናገኝ ከሚሄዱ በምንም አይነት ሁኔታ ውስጥ ይሁን መስማት እስከቻላችሁ ድረስ ቀርጾ ማስተላለፉ አንድ ነገር ነው። እናመሰግናለን ማለቱም እንዲያመልጡን አልፈለግንም እና ለዛ ነው ባልተመቻቸ ሁኔታ ውስጥ ይህንን ፕሮግራም የሰራነው። አሳታሚዎችም እንዲህ እንዲህ አይነት ስራዎችን ማሳተም የምትፈልጉ ትልቅ ነገር ነው እንደዚህ አይነት ነገር ለሀገር መዋል እና ዶክተር ኃይሉን አግኙ፣ እንዴት እናገኛለን የምትሉም contact ብታደርጉን የምናገናኛችሁ ይሆናል። መታተም ያለባቸው ስራዎች እጃቸው ላይ አሉ። እንደዚሁም ደግሞ ከዳንኤልም የምንጠብቀው ስራዎች አሉ። ሌሎች ስራዎች ደግሞ ትርጉሞችን፣ ወጥ ስራዎችን ጨምሮ እጃቸው ላይ ያሉት ወደ ህዝብ መድረስ አለባቸው ብለን እናስባለን እና ይህንን ለማድረግ ፍላጎቱ ያላችሁ አገኙን ማለት እፈልጋለሁኝ። በዚህ አጋጣሚ ዶክተር ኃይሉ እጅግ እጅግ በጣም ነው ስለዋሉልን ውለታ፣ ለሀገር ስለከፈሉት ሁሉ ማመስገን የምንፈልገው። ረጅም እድሜ ከጤና ጋር አይስጥልን። በጣም እናመሰግናለን ማለት እፈልጋለሁኝ። እኔም እንደምንጊዜ ሚዲያ አርያም በትንሹ ብሏል። ብዙ ሊል እንደሚፈልግ አውቃለሁ፣ ብዙም እንደሚያውቅና ሌላ ጊዜ ደግሞ እንገናኝ ይሆናል እግዜር ከፈቀደ። ማጠቃለያ ማስተላለፍ የሚፈልጉት መጨመር የሚፈልጉት መልእክት ካለ ደግሞ መድረኩ ክፍት ነው።
እግዚአብሔር አመሰግናለሁ በእውነት ይህን እድል ስለሰጣችሁኝ። እናንተም ከፍተኛ ሚና ነው እየተጫወታችሁ ያላችሁት። እንዲህ ያለውን ነገር ወደ ህዝብ በማውጣት የበለጠ እውቀት እንዲያገኝ ህብረተሰቡ የበለጠ እንዲያውቅ እና እንዲህ ያለውን እድል እንዳገኝ ስለተሰጠኝ በጣም አመሰግናለሁ።
እሺ፣ እኛም እጅግ በጣም እናመሰግናለን። አድማጭ ተመልካቾቻችን ከዶክተር ኃይሉ አርአያ ጋር፣ ከአርአያ ጌታቸው ጋር እንደዚሁም ከገዛኸኝ መኮንን ጋር የነበረን ቆይታ ይህንን ይመስል ነበር። የፕሮግራሙ ዓላማ ዶክተር ኃይሉን እናመሰግናለን ለማለት የልደት ቀናቸውንም እንደዚሁም የምስጋና ሳምንትን አስመልክቶ ነው። ስለ አብሮነታችሁ እጅግ በጣም እናመሰግናለን። አርአያ thank you በጣም።
በጣም አመሰግናለሁ። እኔም ይህን እድል ስለሰጠሽኝ በጣም በጣም አመሰግናለሁ።